ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የሩበን አሞሪምን ጉዳይ እንመልከት። ወደ ማንቸስተር ዩናይትድ ደርሷል። ይህንን ጉዳይ እናንሳው። በማንቸስተር ዩናይትድ ከቀጣዩ ከኢፕስዊች ጨዋታ ጀምሮ በአሰልጣኝነት ይቆያል ተብሎ ነው የሚጠበቀው። International break ነው። ቢያንስ እንኳን የተወሰኑ ስራዎችን ለመስራት የሚመች ጊዜ ይሆናል። ግን ደግሞ የማንቸስተር ዩናይትድ ዋና ዋና ተጫዋቾች ደግሞ ወደ ብሔራዊ ቡድን ያመራሉና ይህንን ጉዳይ እንመልከተው። በማንቸስተር ዩናይትድ አዲሱ አሰልጣኝ ስራውን ይጀምራል። እናንሳው።
ትላንትና ማንቸስተር ዩናይትድ ራሱ በትዊተር ገጹ ላይ እንዳሰራጨው ሩበን አሞሪም ማንቸስተር ከተማ ደርሷል። የቪዲዮ footage ኦች አይተናል፣ ፎቶግራፎች አይተናል። ከኦማር ቤራዳ፣ ጄሰን ዊልኮክስ እና ዳን አሽዎርዝ ጋር ሲገናኝም እና ሌሎች የማንቸስተር ዩናይትድ ሼፎችን ሳይቀር ሲያገኝ፣ ሲያነጋግር፣ ሰላምታ ሲሰጥ ወደ ካሪንግተን ሲመጣ አይተናል። እና ይሄ ካሪንግተን የልምምድ center ብቻ ሳይሆን ቤት ነው፣ it's home ብሎ ነው የጻፈው ማንቸስተር ዩናይትድ ትዊተሩ ላይ። ስለዚህ አዲስ ዘመን ጠዋት ላይ ነው ያለነው ለማንቸስተር ዩናይትድ። በመጨረሻ አሰልጣኝ ሩበን አሞሪም ከ2 ሳምንት አስቀድሞ ነበር የዩናይትድ የአሰልጣኝነት ስራውን ማንቸስተር ዩናይትድ እንዲጀምር ይፈልግ የነበረው። ግን በመጨረሻ ከሚቀጥለው የኢፕስዊች ጨዋታ አስቀድሞ ወደ 13 ቀን ገደማ አለው። ስለዚህ አንዳንድ ወደ ብሔራዊ ቡድኖቻቸው ማይሄዱ ተጫዋቾች አሉ፣ እንደ ካሰሚሮ እንደዚህ አይነት ተጫዋቾች። ከእነሱ ጋር አብሮ የሚቀጥለውን ጨዋታ ለመዘጋጀት የተወሰነ ፋታ አለው። አሁን ወዲያው የዛሬ 2 ሳምንት ቅጥሩ ተፈጽሞ ቢሆን ኖሮ በሁለተኛው በሶስተኛው ቀን ጨዋታ ነበረ። ስለዚህ ይቺኛዋ transition በአንድ በኩል አስፈላጊ ነች። እንደምታውቂው ብዙ ጊዜ ክለቦችም ይቺን አንድ ሁለት ሳምንት ለማግኘት ሲሉ አሰልጣኞች ካሰናበቱ አሰልጣኝ እንደገና መተካት የሚፈልጉት በዚህኛው የዝውውር ማኑ በ international break ወቅት ነው። ለምሳሌ አሰልጣኝ የርገን ክሎፕ ወደ ሊቨርፑል የመጡት በ October international break ጊዜ ነበር 2015 ላይ። በዛ መንገድ እንግዲህ ሩበን አሞሪም በመጨረሻ ማንቸስተር ከተማ በ private jet ከሱ staff ጋር፣ ከምክትሎቹ ጋር አብሮ መጥቷል። በስፖርቲንግ ሊዝበን የነበሩ staff ኦቹን ነው እንግዲህ ይዞ የሚመጣው። እና እኔ መለካት አትችይም charisma ን፣ ግን charismatic ነው። የሆነ ግርማ ሞገስ ያለው ሰው ነው። ሲናገር ልክ እንደዚህ ሆነው እንዴት ነው infectious የሆነ ነው። አሁን መለካት አልችልም። Charisma ከግዝፈት፣ ከቁመት፣ ከምን ጋር የሚገናኝ አይደለም። እንደ ናፖሊዮን ቦናፓርት አይነት አጭርና ደቃቅ ግን charismatic ሰው ነበር ተብሎ ይነገራል። እና መለካት በቁጥር ማስቀመጥ የ charisma degree እንደዚህ ነው ማለት አትችይም። ግን ልክ ያንን impression አይነት የሚፈጥር አይነት ሰው ነው። Charismatic ስብዕና ያለው ሰው ነው። አሁን ቴንሃግ ላይ አንዱ ይነሳ የነበረው ቅሬታ ብዙ charismatic አይደሉም፣ ሲናገሩም እንዲህ ጆሮ ገብ ቃላትን የሚጠቀሙም አይደሉም ወይ? ስለዚህ የመጀመሪያ እሱን ስታዩ የሚፈጥርብሽ አንደኛው ስሜት ይሄ በግርማ ሞገስ ያለው ሰው የመሆኑ፣ charismatic የመሆኑ ነገር ይመስለኛል። ሁለተኛ ይሄንን ቅጥር በተመለከተ ከዚህ በፊትም ከአንቺ ጋር ስናወራ አንድ ያልኩት ነገር fresh ነው። በቃ አዲስ የአሰልጣኝነት superstar ነው። በፊት ለምሳሌ ቶማስ ቱኸልን ማንቸስተር ዩናይትድ ቢቀጥር ኖሮ ቶማስ ቱኸል ምርጥ አሰልጣኝ ናቸው አይደለም? በፔዥም፣ በዶርትሙንድም፣ በማይንዝም፣ በባየር ሙኒክም፣ በቼልሲም አሁን የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸው። በእነዚህ ኃላፊነቶች ሁሉ የመስራት ታሪክ ስለነበራቸው CV ያቸውን ብታይ ከሩበን አሞሪም የተሻለ ነው። ቻምፒየንስ ሊግ ያሸነፉ አሰልጣኝ ናቸው። ሊጎች ያሸነፉ አሰልጣኝ ናቸው። ሌላ ቻምፒየንስ ሊግ ፍጻሜ ደርሰዋል። በፈረንሳይ ብዙ ዋንጫዎች አሸንፈዋል። CV ያቸውን የምታወዳድሪ ከሆነ የቶማስ ቱኸል CV የተሻለ መሆኑ እርግጥ ነው። በእንግሊዝም ሰርተው የሚያውቁ ስለሆኑ፣ በማንቸስተር ዩናይትድ size ያሉ ሌሎች ክለቦች ውስጥ ሰርተው ስለሚያውቁ፣ ቼልሲን፣ ፓሪስ ሳን ጀርመን፣ ባየር ሙኒክን ስላሰለጠኑ ምናልባት የስኬት guarantee ሊኖር ይችላል ቶማስ ቱኸልን በመቅጠር። ግን ደግሞ ሩበን አሞሪምን በማምጣት ያለ excitement አለ። ምክንያቱም ብዙ አናቅም ስለሱ፣ ገና ማሰልጠን ከጀመረ 4 አመቱ ነው። አዲስ የአሰልጣኞች ትውልድ አለ እየመጣ ያለ፣ የዛ ትውልድ አባል ነው። ስለዚህ ያ አዲስ የመሆን excitement አለ። እንዲያውም ከኦባማ ጋር እያነጻጸርኩት ነበር እኔ። ማለት ኦባማ ፖለቲከኛ ነው፣ completely ሌላ ሰው ነው። ግን 2004 ላይ በዛ በ Democratic National Convention ያንን ንግግር ሲያደርግ ለየት ያለ የነበረው በፊት ክሊንተን፣ አልጎር፣ ሂላሪ ክሊንተን ወይ ሌሎች senior የዲሞክራቲክ ፓርቲ ሰዎች የተሰለቹ ሰዎች ነበሩ። እሱ ግን fresh ነው። በቃ ድንገት ብቅ ያለ fresh ሰው፣ ከአዲስ energy ጋር የመጣ አይነት ሰው። ምናልባት ሩበን አሞሪምን በእግር ኳስ እንደዛ ልንለው እንችላለን። ያንን sense of freshness አይበታለሁ እሱ ላይ። በቃ ሀሳቦቹም fresh ናቸው። በሌሎች ክለቦች ይፈልግ ነበር። በቀደም ስናነሳ እንደነበረው በእንግሊዝ ክለቦች ቼልሲ consider አድርጎት ያውቃል።
ማንቸስተር ሲቲ ምናልባት ጓርዲዮላ ከለቀቀ በተለይ ከሁጎ ቫያና ጋር የመስራት ታሪክ የነበረው ሰው ስለሆነ ምናልባት ወደ ሲቲ ሊወስደው ይችል ይሆናል ተብሎ ወሬዎች ነበሩ። ባለፈው ክረምት ክሎፕ ከሊቨርፑል ሲለቁ ሊቨርፑል extensively ካጠናቸው አሰልጣኝ፣ መጨረሻ ላይ ሌላ ምርጫ ቢመርጥም ግን ካጠናቸው አሰልጣኞች መካከል አንደኛው ሩበን አሞሪም ነበር። ባየር ሙኒክ፣ ባርሰሎና፣ ዩቬንቱስ፣ ሌሎችም ትልልቅ የአውሮፓ ክለቦች ለመቅጠር ፈልገው ያውቃሉ ሩበን አሞሪምን። ግን ለመጀመሪያ ጊዜ ነው ከፖርቱጋል ሲወጣ። እንደ ሞሪኞ ነገር ልበለው። ሞሪኞ ያኔ በእርግጥ ቻምፒየንስ ሊግ አሸንፈዋል። የቫንሃል ምክትል ነበሩ ባርሰሎና ውስጥ። ግን ከአምስቱ የአውሮፓ ሊጎች ውጪ ባለ ሊግ ነው ሲሰሩ የቆዩት። መጀመሪያ ቴንሃግም ሲመጡ ያቺኛው አይነት sense of freshness ነበረች መጀመሪያ 2022 ላይ ሲመጡ። ግን ይሄኛው እንዲህ አይነት ስሜት የሚፈጥር ይመስለኛል። የዩናይትድ ደጋፊዎች አሁን ወደ የሚያጓጓ አዲስ የዘመን ጅማሬ እየተሸጋገሩ ያሉ ይመስለኛል። ስለዚህ ትላንትና በመጨረሻ መጥቷል ከ staff ኡ ጋር። በዚህ ሳምንት ነው እንግዲህ ስራውን የሚጀምረው ለሚቀጥለው ከኢፕስዊች ጨዋታ አስቀድሞ። በእርግጥ ከሚቀጥሉት አምስት ጨዋታዎች ሶስቱ ከሜዳ ውጭ የሚደረጉ ናቸው። ከእነዚህ መካከል አንደኛው ከአርሰናል ጋር የሚደረግ ጨዋታ ነው። ስለዚህ በጊዜ ትልቅ ጨዋታ ያገኘዋል። ከአርሰናል ጋር ጥሩ record አለው። ከዚህ በፊት አርሰናልን ከዩሮፓ ሊግ ውጭ አድርጎት ያውቃል፣ 2022 ይመስለኛል። ስለዚህ የእሱ ዘመን ተጀምሯል። አሁን ግን ትልልቅ ውሳኔዎችን በመወሰንም ነው፣ ቢያንስ አንድ ትልቅ ውሳኔ በመወሰንም ነው የማንቸስተር ዩናይትድ የአሰልጣኝነቱን ዘመን የጀመረው። ትላንትና ጥቂት ስለ ዩናይትድ አንስተን ነበር፣ የሩድ ቫን ኒስተልሮይ ሁኔታ ምን ይሆናል በሚል። ሩድ ቫን ኒስተልሮይን ብቻ የሚመለከት አይደለም። ያው ከማንቸስተር ዩናይትድ የ coaching staff አባላት መካከል high profile የሆነው እሱ ነው። የቀድሞ ትልቅ ተጫዋች ነበር። አሁንም ጊዜያዊ አሰልጣኝ የነበረው እሱ ነው እንጂ ሌሎች ከቴንሃግ ጋር አብረው ይሰሩ የነበሩ የ coaching staff አባላትም ትላንት ተሰናብተዋል። ግን ትልቅ ስም የሩድ ቫን ኒስተልሮይ ስም ነው። በቀደም ከሌስተር ሲቲ ጨዋታ መሰናበት በኋላ ያንን ስሜት detect ማድረግ ይቻ የስንብት ስሜት ነበረው። ምን እንዳወቀ አላቅም። ምክንያቱም ከጨዋታው መጠናቀቅ በኋላ ዛሬ ማታ ወይ ነገ ጠዋት አውቃለሁ ብሎ ነበር። ማወቅም አለብኝ፣ አውቃለሁ። ስለዚህ የመጨረሻ ውሳኔ ይተላለፋል። ዩናይትድ ለእኔ ጥሩ ያደረገልኝ ነገር ይህንን ኃላፊነት ስረከብ በጊዜያዊ ኃላፊነት ነው ይህንን ኃላፊነት የምትረከበው ብሎ ቁርጥ ያለ ነገር ነግሮኛል። ይሄ clarity አስፈላጊ ነበር። ምክንያቱም ለምሳሌ ማንቸስተር ዩናይትድ ወዲያው ቴንሃግን እንዳሰናበተ ሩበን አሞሪምን ለመቅጠር ባይቃረብ ኖሮ ሩድ ቫን ኒስተልሮይ አሰልጣኝ እየተፈለገ ጊዜያዊ አሰልጣኝ ሆኖ ይቆይ ነበር። ልክ በሶልሻ ዘመን እንደነበረው እንደ እነ ሪዮ ፈርዲናንድ በቃ አዲስ ውል ኮንትራት ስጡት፣ ቋሚ አሰልጣኝነት ለሱ ይሁን ምናምን ብለው እንዳደረጉት ሚዲያው ላይ ቋሚ አሰልጣኝ ይሁን ምናምን አይነት ግራ የሚያጋቡ ስሜቶች ሊፈጠሩ ይችሉ ነበር። ግን ዩናይትድ ነገሩን ግልጽ አድርጎልኛል። ዋና አሰልጣኝ እስኪመጣ ድረስ የጨዋታው ቁጥር አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ እንደ ሁኔታው ከስፖርቲንግ ሊዝበን ጋር እንዳለን ድርድር፣ ግን ከአራት ጨዋታ አይበልጥም። ለእነዚህ አራት ጨዋታዎች ጊዜያዊ አሰልጣኝ ትሆናለህ። ከዛ በኋላ ያንተን ጉዳይ በተመለከተ እንወስናለን የሚል ግልጽ አቋም ነው የሰጡት። እና እሱ የመጀመሪያ press conference ኡን ሲሰጥ እኔ ያለሁት በጣት ለሚቆጠሩት ለእነዚህ ጨዋታዎች ነው፣ በዚህኛው ኃላፊነት፣ በጊዜያዊ አሰልጣኝነት ኃላፊነት ነው። ዩናይትድ ይሄንን ማድረጉን ወድጀዋለሁ። በቃ ምንም ግራ መጋባት የለም፣ clarity ያለን ብሎ ነበር። አሁን በቀደም እሱ ራሱ የመጨረሻው ሊሆን እንደሚችል የሚያሳየው ጨዋታው ከተጠናቀቀ በኋላ ከማንቸስተር ዩናይትድ የ in-house ሚዲያ ጋር ቆይታ አድርጎ ነበር። በጣም ስሜታዊ ነበር። በቪዲዮ footage ኦቹ ላይ እንዳየነውም ግን አባቱ ነበሩ፣ ልጁም ነበር ስቴዲየም ውስጥ። ያንን ማንቸስተር ዩናይትድን የሚያክል ግዙፍ ክለብ በተጫዋችነት ባገለገለበት ጊዜ ልጁ ሲጫወት አላየውም። ለምሳሌ ግን ለአንድ ጨዋታም እንኳ ቢሆን በአካል የማንቸስተር ዩናይትድ አሰልጣኝ ሲሆን አይቶታል። እና የዩናይትድ ደጋፊ በሙሉ ሩድ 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 እያለ ስሙን እየጠራ ዘምሮ ሲሸኘውም አይቷል። ስለዚህ ለሱ ስሜታዊ ትርጉም አለው የሌስተር ሲቲው ጨዋታ። አባቱም ነበሩ። ስለዚህ የሶስት ትውልድ የቫን ኒስተልሮይ ቤተሰብ ነበር። አባቱ ደግሞ ተጫዋች ነበሩ። ለዳምቦሽ ለሚባል ክለብ ይጫወቱ ነበር። ሆላንድ ውስጥ ላለ ክለብ ይጫወቱ ነበር። መጨረሻ ላይ እሱ ትላንትና አንዳንድ ብዙሃን መገናኛዎች ወደ ልምምድ ሜዳው መጥቶ ነበር፣ ወደ ካሪንግተን፣ ግን ምንም ሳይቆይ ነው ወጥቶ የሄደው። እና ገና ማንቸስተር ዩናይትድ ማታ ይፋ ሳያደርጉ አስቀድሞ የሩድ ቫን ኒስተልሮይ መሰናበትን ደምድሞ ነበር ብዙሃን መገናኛዎች። ምክንያቱም እሱ ነው ለጊዜው head coach በእነዚህ ባለፉት ጥቂት ሳምንታት ጥቂት ጨዋታዎች ላይ። ስለዚህ ምንም እንኳ ከሌስተር ሲቲ ጨዋታ በኋላ ብዙዎቹ ተጫዋቾች day off ቢሆኑም፣ ልምምድ ባያሰራም መጠን ምናልባት እዛው የሚቆዩ stretching ምናምን ይሰሩ ይሆናል እንጂ day off ነው።
ግን አሰልጣኞች normally ይቆያሉ የልምምድ ሜዳ፣ በጣም ጥቂት ሰዓት ጥቂት ደቂቃ ቆይቶ ነው ወጥቶ የሄደው። ስለዚህ ውሳኔው እንደተላለፈ ግልጽ ነበር። ከሩበን አሞሪም ጋር በአካል መገናኘቱን እርግጠኛ አይደለሁም፣ ምክንያቱም ጠዋት ነው ለቆ ሄዷል የተባለው። ከ sentimental ከስሜት አንጻር ካየነው ለዩናይትድ ደጋፊዎች ቅር የሚያሰኝ ነው። ምክንያቱም ከዚህ በፊት በተጫዋችነት legend ነበር፣ የማንቸስተር ዩናይትድ legend። የለቀቀበት መንገድ የተዋጣለት ባይሆንም፣ አሌክስ ፈርጉሰን ከሊግ ካፕ ፍጻሜ ውጪ ሲያደርጉት 2006 ላይ ጸያፍ ስድብ ሰድቧቸዋል ቢባልም፣ ከዛ በኋላ ግን በተጫዋችነት የነበረውን legend ነት የማንቸስተር ዩናይትድ ደጋፊዎች ያስታውሳሉ። በዩናይትድ ደጋፊዎች የሚወደድ፣ በጣም የሚወደድ ተጫዋች ነበር ሩድ ቫን ኒስተልሮይ። ከዛ በኋላ ወደ ሪያል ማድሪድ ሄደ። የመጀመሪያው ዓመት ላይ በእኔ አስተያየት የላሊጋው የዓመቱ ኮከብ ተጫዋች ነበር። አልቬዝ መሰለኝ የተመረጠው፣ ግን የሚገርም ተጫዋች ነበር። የመጀመሪያው 25 ጎል አስቆጠረ። በካፔሎ ጊዜ የላሊጋው ሻምፒዮን ነበሩ። በኋላ እዛው ቆየ፣ ወደ ሃምቡርግ፣ ማላጋ እያለ ጫማ ሰቀለ። ግን በዩናይትድ ነው ዓለም ሁሉ በደንብ የሚያስታውሰው ሩድ ቫን ኒስተልሮይን። በኋላ ወደ አሰልጣኝነት እንግዲህ በዚህ መንገድ መጣ። ግን በአሰልጣኝ ሩበን አሞሪም staff ውስጥ ቦታ የለውም። አሁን በሁለት ነገር ነው ነገሩን ማየት የሚያስፈልገው። ከስሜት አንጻር የሚያሳዝን ነገር ሊሆን ይችላል ለማንቸስተር ዩናይትድ ደጋፊዎች፣ even ለተጫዋቾቹም ለራሱ። ምክንያቱም በግልጽ in no uncertain terms ነው ይናገር የነበረው፣ በቃ መቆየት ፈልጋለሁ በአንድ አይነት capacity፣ specific አላደረግም። እኔ የአሞሪም ምክትል መሆን ፈልጋለሁ ወይ የእሱ staff አባል መሆን ፈልጋለሁ ምናምን ብሎ specific ነገር አልተናገርም። ግን በዩናይትድ በሆነ ኃላፊነት በሆነ አይነት የስራ ድርሻ መቆየት ፈልጋለሁ፣ ለዛ ክለብ ያለውን ፍቅር በተደጋጋሚ ሲናገር ነበር። በዓለም ላይ ብቸኛው አሁን ባለሁበት ሁኔታ፣ አሁን ባለሁበት status ዋና አሰልጣኝ ሆኖ ሰርቶ ስለሚያውቅ፣ የአንድ ቡድን ምክትል አሰልጣኝ ሆኜ መስራት ካለብኝ የማንቸስተር ዩናይትድ ምክትል አሰልጣኝ ሆኜ ብቻ ነው ልሰራ የምችለው። ከዛ በስተቀር እንደዚህ አይነት ኃላፊነት ሌላ ቦታ አልወስድም። ምክንያቱም ራሱን ዋና አሰልጣኝ አድርጎ ነው የሚያየው። እንኳን ዋና አሰልጣኝ መሆን የማንቸስተር ዩናይትድ ዋና ቡድን አሰልጣኝ መሆን እንደሚፈልግ፣ ዋና አሰልጣኝ መሆን እንደሚፈልግ በዘለቄታ በቋሚነት ከሌስተር ሲቲ ጨዋታ በፊት በነበረው press conference ላይ ይናገር ነበር። Managerial ambition ያለው ነው። ወደ ማንቸስተር ዩናይትድ ከመምጣቱ አስቀድሞ የበርንሌ አሰልጣኝ ለመሆን ጫፍ ላይ ደርሶ እንደነበር እንሰማ ነበር፣ ቪንሰንት ኮምፓኒ ወደ ባየርን ከሄደ በኋላ። ስለዚህ የሆነ ክለብ ዋና አሰልጣኝ መሆኑ አይቀርም። እንዲያውም ከ CV ው አንጻር ካየሽው አራት ጨዋታ ቢሆንም በዚህ ጊዜ ያሳየው ይህንን የቀውስና የሽግግር ጊዜ ከቀድሞ አሰልጣኝ ወደ አዲሱ አሰልጣኝ ለማሸጋገር የነበረው ሁኔታ በጣም smart በሆነ መንገድ ነው የተያዘው። ስለዚህ ቀጥሎ የሆነ የስራ ኃላፊነት ላይ የሚሄድ ከሆነ እነዚህ አራት የማንቸስተር ዩናይትድ ጨዋታዎቹ ለ CV ው ጠቃሚ ናቸው፣ ለ CV ው ጠቃሚ ናቸው። ግን በእኔ እምነት ከስሜታዊ ምክንያት ውጪ clean slate ይፈለጋል። አዲስ አሰልጣኝ ሲመጣ ሙሉ የራሱን staff ነው ይዞ መምጣት የሚፈልገው። ምክንያቱም እነዚህ ሰዎች ካሳ ፒያ ከሚባል ክለብ ጀምሮ የሩበን አሞሪም ስኬታማ መሆን ውስጥ ትልቅ ድርሻ ያላቸው ሰዎች ናቸው። አብረውት የቆዩት ሰዎች ናቸው። ስፖርቲንግ ሊዝበን ሶስት ጊዜ ሁለት ጊዜ ሀገሪቱን የሊግ ሻምፒዮን ሲያሸንፍ፣ ሌሎች ዋንጫዎችን ድል ሲያደርግ፣ አሁን ከ11 ጨዋታ 11 ጨዋታ ሲያሸንፍ፣ በቻምፒየንስ ሊግ ከአራት ጨዋታ 10 ነጥብ ሲይዝ የሩበን አሞሪም ስራ ብቻ አይደለም። እሱ ነው ዋናው ውሳኔ ሰጪ፣ እሱ ነው ዋናው አሰልጣኝ። ግን እነዚህ ከጀርባው ያሉት አምስት ስድስት ሰዎች አሉ። የትም ቦታ ሲሄድ ይዟቸው መሄድ የሚፈልጋቸው ሰዎች ናቸው እና ሰፊ staff ነው ይዞ የሚመጣው። የቀድሞ የዩናይትድ legend ነው። አንዳንድ ጊዜ እንደምታውቂው የአሌክስ ፈርጉሰን presence ን አንዳንድ ሰዎች በበጎ አያዩትም። እንደምታውቂው የእሳቸው መኖር፣ ለምሳሌ ሊቨርፑል ሶስተኛውን ጎል ሲያስቆጥር ፈርጉሰን ሲያዝኑ ታያቸዋለሽ። አዲሱ አሰልጣኝ ላይ ጥላ ነው ይሄ። ምክንያቱም ሁሌ የምታስታውሹ ያንን የወርቃማውን የፈርጉሰን ዘመን ነው እሳቸውን በማየት። ለምሳሌ አርሰን ቬንገር እንደዛ ይላሉ። ማንም ቀጥሎ የሚመጣው አሰልጣኝ ላይ ጥላ መሆን አልፈልግም፣ ከኔ shadow ውጪ መስራት አለበት። ሌላ ዘመን ነው ያኛው፣ ጥሩ ይሁን መጥፎ ሌላ ዘመን ነው። ከዛ ዘመን ጋር ሁሌ መነጻጸር ለአዲሱ አሰልጣኝ የማያቋርጥ ጫና ይሆናል። ሩድ ቫን ኒስተልሮይ ደግሞ represent የሚያደርገው፣ ልክ ነው፣ አንድ ፕሪሚየር ሊግ ብቻ ነው ያሸነፈው፣ ግን ዞሮ ዞሮ የማንቸስተር ዩናይትድ የ glorious ዘመን አንድ አካል ነው የነበረው። ሁለተኛ ራሱ የዋና አሰልጣኝነት ambition አለ። Manager in waiting ይሏቸዋል እንዲህ አይነቶቹ፣ አንድ ቀን አሰልጣኝ መሆን የሚፈልጉ ሰዎች ናቸው። ስለዚህ እኔ ከዜሮ መጀመሩን በእኔ በኩል የኔ ስሜታዊ ምክንያቶቹን እረዳቸዋለሁ። ከዜሮ መጀመሩ እና ደግሞ I think የዩናይትድ ደጋፊዎችም tough ውሳኔዎች፣ ጠንካራ ውሳኔዎች መወሰን እንደሚችል ማወቅ ይፈልጋሉ እና ያንን አድርጓል። ከባድ ውሳኔ ነው አልልም፣ ለእኔ natural ውሳኔ ነው። በቃ አዲስ አሰልጣኝ ነው፣ የራሱን coaching staff ነው ይዞ የሚመጣው። ለአመታት የሚያውቃቸውን ሰዎች ነው ይዞ የሚመጣው። ለምሳሌ 3-4-3 አሰልጣኝ ነው እንላለን።
Okay፣ 3-4-3 ላይ ብዙ experience ያላቸው ሰዎች ናቸው። ሩድ ቫን ኒስተልሮይ 3-4-3 አሰልጣኝ አልነበረም። ምን እንደተነጋገሩ አናቅም፣ ምን እንደተወሰነ አናቅም። ግን ለእኔ natural ነው የቫን ኒስተልሮይም የሌሎቹም አሰልጣኞች ለቆ መሄድ። ለእነዚህ ጥቂት ጨዋታዎች ብቻ ነው አብረው የነበሩት። የሌሎቹን እኮ ይቆያሉ አይቆዩ ምንም ክርክርም አልነበረም። ምክንያቱም አሞሪም አዲስ staff ነው ይዞ የሚመጣው። አንዳንድ ሰዎች የውስጥ እውቀት ያለው ሰው ያስፈልግ ነበር የሚሉ አሉ። ለምሳሌ አሰልጣኝ ዴቪድ ሞይስ በመጡበት ጊዜ ማንቸስተር ዩናይትድ አሰልጣኝ ሆነው የፈርጊ የ staff አባላትን በሙሉ ነው የሸኙት የራሳቸውን ሰዎች ይዘው ለመምጣት። ምክንያቱም ኤቨርተን ውስጥ ስኬታማ ሲሆኑ ከነዛ ሰዎች ጋር ነው ስኬታማ የሆኑት። የዩናይትድን ስራ ያስገኙላቸው staff ኦች ናቸው ያገዟቸው ማለት። ኤቨርተን ውስጥ በጣም ስኬታማ ነበሩ እኮ ሰውየው። በኤቨርተን በጀት አንዳንድ የፕሪሚየር ሊግ ግምቶች 18ኛ ይጨርሳል፣ ይወርዳል ምናምን እየተባለ በዛው season አራተኛ ሆኖ ጨርሶ ያውቃል። ለአመታት ለአውሮፓ ስፍራዎች ይፎካከር የነበረ ቡድን ነው ኤቨርተን። ያለ ዩናይትድ ኃላፊነት ያበቃቸው ነበር ወይ? እርግጠኛ አይደለሁም። ሞሪኞ ምናልባት በ CV በምናምን የተሻሉት አማራጭ ነበሩ። እሳቸው ደግሞ ከማድሪድ የሚለቁበት ጊዜ ነበር። ሞሪኞ 2016 ሳይሆን 2013 ላይ መምጣት ነበረባቸው የሚሉ ሰዎች ነበሩ። ግን በአብዛኛው የቦቢ ቻርልተን ዩናይትድ የተከበረ organization ነው። ሞሪኞ ደግሞ personality ያቸው ይታወቃል። ስለዚህ ከዩናይትድ ጋር አብሮ የሚሄድ ስብዕና የላቸውም ብለዋል ነው የሚባለው ሰር ቦቢ ቻርልተን። በእሳቸው ምክንያቱም በሌላ ምክንያት ፈርጉሰን የመረጡት ዴቪድ ሞይስን ነው። የ staff ጉዳይ ግን አንዳንዶች ይተቿቸዋል። ሬኔ ሞልስቴንን ወይ ማይክ ፌለንን ወይ አንደኛውን at least ማቆየት ነበረባቸው የበለጠ inside እውቀት ያላቸው ሰዎች ስለሆኑ እና ሩበን አሞሪምም ያንን ቢያደርግ ጥሩ ነበር የሚሉ ሰዎች ነበሩ። በእኔ በኩል ግን natural ነው። አዲስ አሰልጣኝ ይመጣል፣ የራሱን staff ኦች ይዞ ይመጣል። የትም ቦታ የተለመደ ነው። ይሄኛውን የተለየ ካደረገው የሚያደርገው የሩድ ቫን ኒስተልሮይ ማንቸስተር ዩናይትድ legend መሆን ነው። በቀደምም ሲናገር ነበር። የእሱን በተመለከተ ምን እንደማድረግ አውቃለሁ፣ ግን የዩናይትድ legend ነው። በቅርብ ጊዜም ጥሩ እየሰራ ነው ብሎ ነበር። በቀደም ብራጋን ካሸነፉ በኋላ ምንም ፍንጭ አልሰጠም ነበር፣ ግን ትላንትና ውሳኔው ግልጽ ሆኗል። በእኔ እምነት ሩድ ቫን ኒስተልሮይ እሳቱን አብርዶ ነው ለሩበን አሞሪም ማንቸስተር ዩናይትድን ያሸጋገረው። በወረቀት ደረጃ ቀለል ያሉ ጨዋታዎች ናቸው እነዚህ አራት ጨዋታዎች። አራቱም ጨዋታዎች ኦልትራፎርድ ላይ የተደረጉ ናቸው። ሁለቱ ከሌስተር ሲቲ ጋር የተደረጉ ናቸው። አንደኛው ከፓኦክ ሳሎኒካ፣ በአሁኑ ስሙ ከፓኦክ ተሰሎንኬ ጋር የተደረጉ ጨዋታዎች ናቸው። አንደኛው ነው ብርቱ ጨዋታ ከቼልሲ ጋር የተደረገው ጨዋታ። ግን በእነዚህ ጨዋታዎች ሶስቱን ጨዋታ አሸንፎ ያንን አሉታዊ ስሜት ቀይሮ በአንጻራዊነት የተረጋጋ ቡድን ነው ለአሰልጣኙ የሰጠው። ለአሰልጣኝ ሩበን አሞሪም የተሰጠውን mission በሚገባ ተወጥቷል ብዬ አምናለሁ። ስለዚህ አሁን አዲሱ ዘመን በይፋ ተጀምሯል ማለት ነው። እንዲሁም ማንቸስተር ዩናይትድ በሊጉ ያለበትን ስፍራ ካየን በፕሪሚየር ሊግ ዘመን ከ1993 ወዲህ በከፋው ሁኔታ ላይ ሆኖ ነው ማንቸስተር ዩናይትድ በአዲስ አሰልጣኝ መሰልጠን የሚጀምረው። 11ኛ ሳምንት ነበር ባለፈው ሳምንት ጨዋታዎች ሲከናወኑ። ከ11 ሳምንት በኋላ ማንቸስተር ዩናይትድ አሁን ያለበት ስፍራ በእርግጥ ምን ማለት እንችላለን? እነሱ ይሄ salvageable የሚሉት አለ። Season ኑን ማዳን ይቻላል አሁንም፣ ምክንያቱም ከቼልሲ ለምሳሌ ወይ ከአርሰናል ሶስተኛና አራተኛ ካሉት ቡድኖች ጋር የ4 ነጥብ ርቀት ብቻ ነው ያለው፣ የአንድ ጨዋታ ከምናምን ማለት ነው። ስለዚህ ልክ አሰልጣኙ እንደመጣ በቶሎ ውጤት ማምጣት የሚችል ከሆነ ማንቸስተር ዩናይትድ ከቻምፒየንስ ሊግ ስፍራ ያንን ያህል ሩቅ አይደለም። ግን አሁን ያለበት ስፍራ ግን 13ኛ ነው። ባለፉት 31 32 ዓመታት ማንቸስተር ዩናይትድ ከ11 ጨዋታዎች በኋላ እዚህ ስፍራ ላይ ሆኖ አያውቅም። በዩሮፓ ሊግ፣ በትልቁ ሊግ በስዊዝ ሞዴል 15ኛ ስፍራ ላይ ነው ያለው። አሰልጣኝ ሩበን አሞሪም ይህንን ኃላፊነት ሲረከብ አሰልጣኝ ሰር አሌክስ ፈርጉሰን ከሮን አትኪንሰን ኃላፊነቱን በ1986 ከተረከቡበት ዘመን በኋላ አዲስ አሰልጣኝ ሲመጣ ከፍ ባለ የውጤት አዘቅት ውስጥ ሆኖ፣ ደግሞ ማሰብ ያለብን የዚህኛውን season ብቻ አይደለም። ያለፈው የውድድር ዘመንም ላይ ስምንተኛ ሆኖ ነው የጨረሰው። በማንቸስተር ዩናይትድ የፕሪምየር ሊግ ዘመን የከፋው የውድድር ዘመን ነበር። በብዙ አሉታዊ ሬከርዶች የተሞላ የውድድር ዘመን ነበር የነበረው። ስለዚህ ከአሌክስ ፈርጉሰን መምጣት በኋላ ማንም አሰልጣኝ ከዛ በኋላ፣ ከአሌክስ ፈርጉሰን በኋላ የመጡ አሰልጣኞች አሉ። ዩናይትድ በዚህ ሁኔታ ሆኖ ኃላፊነቱን የተረከበ ሌላ አሰልጣኝ አልነበረም። ደግሞ ያለፈው የውድድር ዘመንም ችግሮች ስለነበሩ እንደዚሁ እና መርከቧን አረጋግቶ ነው ለአሰልጣኝ ሩበን አሞሪም ኃላፊነቱን ያስረከበ እና በፍቅር ነው ደግሞ የተሸኘው። ቀደም እንዲያውም አንድ ሪቻርድ ጆሊ የሚባል ጸሐፊ ሁሉም አሰልጣኝ የመጨረሻ ጨዋታው እንደዛ በተዋበለት ስቴዲየሙ በሙሉ 70 ምናምን ሺህ ደጋፊ ስሙን እያነሳ ዘምሮለት ተወዶ ቢለቅ ሁሉም አሰልጣኝ ይፈልጋል። ይሄ ግን ለሁሉም የሚሆን አይደለም። አሌክስ ፈርጉሰን እሱ ሆኖላቸዋል። ሌሎቹ አሰልጣኞች በሙሉ ግን በውድድር ዘመኑ መሀል ምናልባት ከቫን ሃል በስተቀር፣ ቫን ሃል፣ ሉዊ ቫን ሃል army የተባለ ተዘምሮላቸዋል ያለታ ግን ስንብታቸው በጓሮ በር ነው። ዋንጫዋን እንደያዙ ነው እኮ text የደረሳቸው። ይሄ የመጨረሻ ጨዋታ ነው ተብሎ text የደረሳቸው። ስለዚህ በሀዘን የለቀቁት እሳቸውም ቢሆኑ እና የሌሎቹ አሰልጣኞች ግን በውድድር ዘመኑ መሀል ስለነበር የተሰናበቱት። ጆዜ ሞሪኞ December ላይ ነው የተሰናበቱት። ኦሌ ጉናር ሶልሻ November ላይ ነው የተሰናበተው። ቫንሃል ማን ነው ኤሪክ ተንሃግ እንደምናውቀው በቅርብ ጊዜ ሲሰናበቱ በውድድር ዘመኑ መሀል ነው የተሰናበቱ። ሌሎችም አሰልጣኞች ፈርጊ ናቸው በእንደዚህ አይነት ክብር ለመጨረሻ ጊዜ የለቀቁት። ሌላ የመሸኛ መንገድም የለም አሌክስ ፈርጉሰንን በፍቅር ስማቸውን ጠቅሶ ዘምሮ ከመሸኘት በስተቀር እና በውብ መንገድ ነው የተሸኘው ይላል ሩድ ቫን ኒስተልሮይ። ኃላፊነቱንም በሚገባ ተወጥቷል። የሩበን አሞሪም ዘመን ተጀምሯል እያልን ነው። የራሱ አስቸጋሪ ነገሮች አሉት። በዚህ ጊዜ ኃላፊነት መረከብ በተለይ ደግሞ እንደሱ specific style ላለው አሰልጣኝ። ካሳ ፒያ የሚባልን በፖርቱጋል ሶስተኛ ዲቪዚዮን የሚገኝን ክለብ የመጀመሪያዎቹ ሁለት ጨዋታዎች ላይ ብቻ ነው በ back four የተጫወተው። ከዛ በስተቀር በብራጋ ለጥቂት ጊዜ፣ ባለፉት አመታት በስፖርቲንግ ሊዝበን በስኬት የተጫወተው በ3-4-3 system ነው። ስለዚህ specific የጨዋታ system ያለው አሰልጣኝ ነው። በቀደምም ሲጠየቅ የኃላፊነቱ ውስብስብ አይጠፋኝም አለ። ግን በሚገባ የማቀውን structure ነው በማንቸስተር ዩናይትድ implement ማድረገው፣ በሚገባ ማቀው system የ back three system ነው አለ። ስለዚህ specific የሆነ አስተሳሰብ አለው በምን መንገድ ማንቸስተር ዩናይትድ መጫወት አለበት የሚለውን። ከዛ በኋላ አይቶ የተጫዋቾቹን ምላሽ ተመልክቶ adapt ያደርግ እንደሆነ ወደ 4-3-3፣ ወደ 4-2-3-1 አሁን ዩናይትድ በሚጫወትበት system ወይ በሌላ መንገድ ይጫወት እንደሆነ አናውቅም። ግን specific የሆነ ሀሳብ ያለው አሰልጣኝ ነው። እንዲህ አይነት አሰልጣኝ ሲመጣ ideal የሆነው ነገር pre-season ቢኖረው ነው የሚመረጠው። ዩናይትድም የሚመርጠው አሰልጣኙም የሚመርጠው pre-season ቢኖረው እና ለዛ ለእሱ አጫወት የሚስማሙ ተጫዋቾችን ማስፈረም የሚችልበት እድል ቢኖረው ideal የሆነው እሱ ነው። በተለያዩ ምክንያቶች ይሄ መሆን አይችልም። ሌሎቹ አሰልጣኞች እንዲህ አይነት እድል ነበራቸው። ለምሳሌ ዴቪድ ሞይስ ኃላፊነቱን ሲረከቡ ይሄ እድል ነበራቸው። የሚፈልጓቸውን ተጫዋቾች አላመጡም። ክሩስን ማምጣት ፈለጉ፣ ሴስክ ፋብሪጋዝን ማምጣት ፈለጉ፣ ቲያጎ አልካንታራን ማስፈረም ፈለጉ፣ ቤልን ማምጣት ተመኝተው ነበር። እነዚህ ሁሉ አልሆኑላቸውም። ለዚህ አሰልጣኝ ዴቪድ ሞይስ በግልጽም ባይሆን የኤድ ውድዋርድን ስንፍና ያነሳሉ። እንዲያውም በቀደም Overlap ላይ ቀርበው ነበር። የአሌክስ ፈርጉሰን መልቀቅ ማንቸስተር ዩናይትድ ላይ ያመጣው ትልቅ ጉዳት እንዳለ ሆኖ የዴቪድ ጊል መልቀቅ ከባድ ችግር ነበር ብለዋል። ዋናው ምክንያት የፈለጓቸው ዋና ዋና target ኦቻቸውን ማምጣት አልቻሉም። ዴቪድ ሞይስ cycle ኡን የጨረሰ፣ የፕሪምየር ሊግ ሻምፒዮን ቢሆንም cycle ኡን የጨረሰ ቡድን የተረከቡት። ብዙዎቹ ተጫዋቾች ወደ እግር ኳስ ሕይወታቸው የመጨረሻ ዓመታት እየተጠጉ የነበሩ ተጫዋቾች ናቸው። ፈርጉሰን ባይሆኑ ኖሮ በዛ ቡድን ፕሪምየር ሊግ ማሸነፍ አይቻልም፣ በጭራሽ አይቻልም። የፈርጉሰን genius ነትን የምታየው በዛ season ነው። ሰዎች ይተቿቸዋል አውቃለሁ። የተሻለ squad ማስረከብ ነበረባቸው ይላሉ። እኔ ሙከራዎች አድርገዋል ነው የምለው። ምክንያቱም ለምሳሌ ሁለቱን የመሀል ተከላካይ ተጣማሪዎች ሪዮ ፈርዲናንድና ኒማንያ ቪዲችን ለመተካት ቢሆንላቸው ባይሆንላቸውም ግን እነ ክሪስ ስሞሊንግን አምጥተዋል። ከሌሎች ትልልቅ ክለቦች ጋር ተፎካክረው ነው ያመጧቸው። ብዙ ተስፋ አሳይቶ የነበረ፣ በኋላም ለእንግሊዝ ብሔራዊ ቡድን የተጫወተ ነው ክሪስ ስሞሊንግ። ወይም ሌሎችንም ተጫዋቾች አምጥተዋል። ዊልፍሬድ ዛሃን ሲያመጡ ሀሳባቸው የወደፊቱን የማንቸስተር ዩናይትድን ትውልድ ማዘጋጀት ነው። ሌሎችም ስሞች መጥቀስ ይችላሉ። ጥረቶች አላደረጉም ብዬ አላምንም። ሰር አሌክስ ፈርጉሰን እንደሚተቹ አውቃለሁ፣ ግን ሙከራዎች ነበሯቸው። መጨረሻ ላይ ሙከራዎች በተለያየ መንገድ አልተሳኩም። ግን ዴቪድ ሞይስ እሳቸውን ተክተው ሲመጡ ዝውውሮቹ የዩናይትድ ዝውውሮችን የመጨረስ ችግር ነበር እንጂ ቢያንስ pre-season ነበራቸው ዴቪድ ሞይስ። መጨረሻ ላይ ማሩዋን ፌላይኒን ብቻ አምጥተው ነው የዝውውር ገበያው የተዘጋው። ሉዊ ቫን ሃል ሲመጡ ያ እድል ነበራቸው። ምክንያቱም ከዴቪድ ሞይስ መሰናበት በኋላ ሪያን ጊግስ ለጥቂት ጨዋታዎች ጊዜ አሰልጣኝ ነበር። ከዚያ ግን ቫን ሃል መጡ። ቫን ሃል ጊዜ ብቻ ሳይሆን ዝውውሮችም ፈጽመዋል። ዲማሪያ መጥቷል፣ ፋልካኦ መጥቷል፣ ሜምፊስ ዴፓይ መጥቷል። ሌሎችም ተጫዋቾች አምጥተዋል። በዛ ጊዜ ባስቲያን ሽቫንስታይገርን፣ ሉክ ሾው፣ አንደር ሄሬራ እንዲህ እንዲህ አይነት ተጫዋቾች ፈርመው ነበር። በሳቸው ዘመን የራሳቸውን ቡድን ለመስራት እድል ነበራቸው። ጆዜ ሞሪኞም 2016 ላይ ሲመጡ እንደዚሁ ከቫንሃል በኋላ ፖግባን፣ ዝላታንን፣ ሚኪቻሪያንን ወይ ኤሪክ ባይን በመጀመሪያው ክረምት አስፈርመዋል። Pre-season ነበራቸው። ቴንሃግም ልክ እንደዚሁ ሲመጡ pre-season ነበራቸው። ይሄ እድል የለውም አሁን ሩበን አሞሪም፣ ምክንያቱም ቀጣዩ ጨዋታ የሚደረገው ከ2 ሳምንት በኋላ ነው። እስከሚቀጥለው January ድረስ የተጫዋቾች የዝውውር ገበያ ዝግ ሆኖ ነው የሚቆየው። በ January ም ለአሰልጣኙ አጨዋወት የሚስማሙ ተጫዋቾችን ማምጣት ያስቸግራል። ቢያንስ እስከ January ድረስ 11 ጨዋታዎች አሉት ማንቸስተር ዩናይትድ ምንም አይነት ዝውውር ማድረግ የማይችልበት። የ off season የለውም፣ የ pre-season የለውም። ስለዚህ ሙሉ ለሙሉ ወደ ጨዋታ በአጭር ጊዜ ታክቲካዊ ሀሳቦቹን፣ የጨዋታ እምነቱን በፍጥነት ማስረጽ አለበት ማለት ነው። በቀደም ስለዚህ ተጠይቆ ነበር ሩድ ቫን ኒስተልሮይ ስለ 3-4-3። Comment ማድረግ አልችልም ይህንን ጉዳይ በተመለከተ፣ እነማን ለዚህኛው system fit ያደርጋሉ ተብሎ ተጠይቆ እዚህ ላይ አስተያየት ልሰጥ አልችልም ብሏል። የአዲሱ አሰልጣኝ ኃላፊነት ነው። አሁን እንግዲህ ስለዚህ ነገር ማውራት አለብን። እኔ ብዙ እንትን አይደለሁም። 3-4-3፣ 3-4-3 እንዲሁ በግርድፍ ሲነገር እኔ አላቅም ዩናይትድ ለመጨረሻ ጊዜ 3-4-3ን መቼ እንደተጫወተ። በዋና ፕላን ተጫውቶ የሚያውቅ አይመስለኝ። ቢያንስ ባለፈው 30 ዓመት ተጫውቶ አያውቅም። አንዳንድ ጨዋታዎች ላይ ሞሪኞ adapt አድርገው ያውቃሉ። ግን ሁሌ ማንቸስተር ዩናይትድ የ back four ቡድን የነበረው። ግን ባለፈው የውድድር ዘመን ለምሳሌ ሰባቱን የአውሮፓ ትልልቅ ሊጎች እንውሰድ፣ ፖርቱጋልና ሆላንድን ጨምረን፣ ከሰባቱ ሊጎች በሶስቱ በ back three የተጫወቱ ቡድኖች የየሊጎቻቸው ሻምፒዮኖች ነበሩ። የሻቢ አሎንሶ ባየር ሌቨርኩሰን የ back three ቡድን ነው። የሩበን አሞሪም ስፖርቲንግ ሊዝበን የ back three ቡድን ነበር። የሲሞኔ ኢንዛጊ ኢንተር የ back three ቡድን ነበር። ከሰባቱ ሊጎች ቢያንስ ሶስቱ በዛ መንገድ ስኬታማ ነበሩ። በቅርብ ጊዜ እንግሊዝ ውስጥ በጣም የተሳካለት አሰልጣኝ አንቶኒዮ ኮንቴ 2017 ላይ ፕሪምየር ሊጉ ሻምፒዮን ነበር። ቶማስ ቱኸል እዛው ቼልሲ ውስጥ 2021 ላይ በዚሁ system፣ አንድ አይነት አይደለም ግን በ back three ነው ሁለቱም አሰልጣኞች የተጫወቱት፣ የቻምፒየንስ ሊግ አሸናፊዎች ነበሩ። የዛሬ 20 ዓመት ተጫዋቾች እንደዚህ አይነት የ system ለውጥን ለማድረግ በቂ አልነበሩም ወይ የአሁኑ አይነት tactical awareness አልነበረም። የዛሬ 20 ዓመት ከባድ ሊሆን ይችላል። አሁን ግን ተጫዋቾች እንዲህ አይነቶቹን system ኦች adapt ያደርጓቸዋል ቶሎ፣ የአካዳሚ coach ኡም የበለጠ specific ስለሆነ። እና ትላንት ለመቁጠር እየሞከርኩ ነበር። ከዚህ በፊት ዩናይትድ ውስጥ በ3-4-3 የመጫወት ታሪክ የነበራቸው ተጫዋቾች አሉ እና surprise በሚያደርግ ሁኔታ ብዙ ተጫዋቾች አገኙ። ብዙ ተጫዋቾች አገኙ። አንዱ ቀላሉ ነገር ማኑኤል ኡጋርቴ በአሰልጣኝ ሩበን አሞሪም ስፖርቲንግ ሊዝበን ውስጥ ትልቅ የስኬት ታሪክ የነበረው፣ በዚሁ system ውስጥ የጎላ ተጫዋች ነው። በዛ የእሳቸው ቡድን የሀገሪቱ የሊግ ሻምፒዮን በነበረበት ጊዜ በ2022/23 የውድድር ዘመን 178 tackle ኦችና interception ኦች አስመዝግቦ በሰባቱ የአውሮፓ ሊጎች በእነዚህ ሁለት በ tackle ና በ interception የአውሮፓ ቁጥር 1 ተጫዋች ነው የነበረው። ከዛ በኋላ ነው ወደ ፓሪስ ሳን ዠርማን የተዘዋወረው። በቀደም ከሌስተር ሲቲ ጋር በነበረው ጨዋታ በጣም ጥሩ ተጫውቷል። ስለዚህ performance ኡንም fitness ኡንም እያገኘ ያለ ተጫዋች ነው። እንዲሁም አንድ የፕሪሚየር ሊግ data እያየሁ ነበር ምሳ፣ በበቀደሙ ጨዋታ ላይ ስምንት tackle ኦች አሸንፏል። ሌስተር ሲቲን 3-0 ባሸነፉበት ጨዋታ። እና እንዲህ አይነት data መመዝገብ ከጀመረበት ጊዜ ጀምሮ አንድ ተጫዋች ምን ያህል tackle ወረደ፣ ምን ያህሎቹን tackle ኦቹን አሳካ የሚል ሜትሪክ መወሰድ ወይም እንዲህ አይነት data መመዝገብ ከጀመረበት ጊዜ ጀምሮ ማንም የማንቸስተር ዩናይትድ ተጫዋች በአንድ ጨዋታ ስምንት tackle፣ ስኬታማ tackle ኦች አስመዝግቦ አያውቅም። ከዚህ በፊት የ3-4-3 ተጫዋች ነበር፣ ግን ሌሎችም ተጫዋቾች አሉ። ለምሳሌ ሜሰን ማውንት። ሜሰን ማውንት የአሰልጣኝ ቶማስ ቱኸል ቡድን የቻምፒየንስ ሊግ አሸናፊ በነበረበት ጊዜ በዛ system ውስጥ superstar ነበር። Almost ቻምፒየንስ ሊግ ሲያሸንፉ ቁልፍ ተጫዋች ነበር አይደለም፣ የማይነካ ተጫዋች ነው። ከማይነኩ ተጫዋቾች መካከል አንደኛው ነው የነበረው። የዩናይትድ ያለፈው አንድ አመት ከምናምን ወር እሱ ማስታወስ የሚፈልገው አይመስለኝም። በጉዳትም ምክንያት ሜዳ ውስጥ እሱን ካየንበት ያላየንበት ጊዜ ይበዛል በጣም። ወደ fitness ኡ መመለስ አለበት። ግን ለምሳሌ በዛ system ነው አስደናቂ የውድድር ዘመን ያሳለፈው፣ የቻምፒየንስ ሊግ ሻምፒዮን የሆነው፣ ከፕሪምየር ሊግ ምርጥ ተጫዋቾች መካከል አንደኛው የነበረው። ዩናይትድ ሲያስፈርመው ይህን ተጫዋች አርሰናል ይፈልገው ነበር፣ ሊቨርፑል ይፈልገው ነበር፣ ቼልሲ ሊያቆየው ይፈልግ ነበር። በዛ system ነው የጎላው። ለምሳሌ ሌላኛው ተጫዋች ጆሹዋ ዚርክዜ ነው። ምን አይነት ሚና እንደሚኖረው አላውቅም፣ ግን የቲያጎ ሞታ ቡድን የ back three ቡድን የነበረው ባለፈው ውድድር ከ1964 በኋላ ለመጀመሪያ ጊዜ ወደ አውሮፓ ውድድር ሲመጡ እንዲያውም አንዳንድ ሰዎች ዚርክዜ ቦታ የለውም በቃ ብለው ደምድመው ነበር። ግን በዛ system ነው excel ያደረገው። ሞታና ሩበን አሞሪም የተለያዩ አይነት አሰልጣኞች መሆናቸውን እረዳለሁ፣ ግን basic system ኣቸው ተመሳሳይ ነው። ራስሙስ ሆይሉንድ የጋስፔሪኒ አታላንታ ውስጥ ነው የነበረው። Famous የ3-4-3 ቡድን ነው አታላንታ። እዛ ቡድን ውስጥ ተጫውቷል። ሃሪ መጓየር ምን ያህል ሚና እንደሚኖረው እርግጠኛ አይደለሁም፣ ግን በእንግሊዝ ብሔራዊ ቡድን 2018 የዓለም ዋንጫ ግማሽ ፍጻሜ፣ 2021 የአውሮፓ ዋንጫ ፍጻሜ ላይ ሲደርሱ የጋሬት ሳውዝጌት ቡድን የ back three ቡድን ነው የነበረው። እዛ ውስጥ ሁለት የሚደንቁ ትልልቅ tournament ኦች አሳልፏል። ማታያስ ደሊት በዩቬንቱስና በባየር ሙኒክ በጣም በስኬት ነበር እንኳ ማለት ባይቻል፣ እሱ ወደ ዩቬንቱስ ሲሄድ still ዩቬንቱስ የ back three ቡድን ነበር። ጥቂት ጨዋታዎችን በባርዛሊ ቦታ ተጫውቷል። ቶማስ ቱሄል ያለፈው የውድድር ዘመን ላይ በሁለቱ system ኦች መሀል፣ በአራት ተከላካዮች በሶስት ተከላካዮች በመጫወት system መሀል ይዋልሉ ነበር። በዛ system ውስጥ ጥቂት ልምድ አለው። ጆኒ ኢቫንስ እሱም የዩናይትድ ዋና ተጫዋች መሆን ያለበት ብዬ አላምንም፣ በእድሜው ምክንያት የረጅም ጊዜ መፍትሄ ስለማይሆን። ግን ሌስተር ሲቲ ለሁለት ተከታታይ የውድድር ዘመናት በመጨረሻ ሁለት የቻምፒየንስ ሊግ ቦታን ሲያጣ፣ በአንደኛው በማንቸስተር ዩናይትድ በሌላኛው በቼልሲ ነው የቻምፒየንስ ሊግ ቦታን ያጣው። በዛ ቡድን ውስጥ በ back three ነበር ይጫወቱ የነበሩት። የዛ ቡድን ተጫዋች ነበር። እነዚህን ያስታወስኳቸው ተጫዋቾች ናቸው። ኡጋርቴ ቀላሉ ምሳሌ ነው። በትንሹ የተወሰኑ ተጫዋቾች ጠቀስን፣ በዛ system ተጫውተው የሚያውቁ ተጫዋቾች። እና ግን በዚህ ደረጃ ያሉ ተጫዋቾች እንዲህ አይነት የ system ለውጦችን adapt ማድረግን ይካኑበታል። የዛሬ 20 ዓመት ከነበረው የ academy coaching አሁን ያለው የ academy coaching የበለጠ advanced ስለሆነ፣ የበለጠ ረቀቅ ያለ ስለሆነ በእነሱ ደረጃ እንዲህ አይነት ችግር የሚገጥም አይመስለኝም። አንድ ማስታውሰው እኛ ሀገር የዛሬ 20 ዓመት ሁሉም ቡድን በ3-5-2 ነበር ይጫወት የነበረው። ምክንያት ተብሎ ሲጠቀስ ያን ይሰማ የነበረው ብዙዎቹ ወደ ምስራቅ አውሮፓ ሀገራት ሄደው ነው የ coaching ስልጠና የወሰዱት የኛ ሀገር አሰልጣኞች በወቅቱ። ያኔ ደግሞ በምስራቃውያን በሶቪየት የተጽዕኖ ወሰን ውስጥ የነበሩት ሀገራት፣ ምስራቅ ጀርመን ማለት ነው። ምስራቅ ጀርመን ስኬታማ ብሔራዊ ቡድን አልነበራትም። ምዕራብ ጀርመን ነበር እንግዲህ አሁን ከመዋሃዳቸው በፊት ሶስት ጊዜ የዓለም ዋንጫ ያሸነፈው። ግን ምስራቅ ጀርመን ነበረች ያኔ ወዳጅ ሀገር ትባል የነበረው። በወቅቱ ከነበረው የእኛ ሀገር መንግስት ጋር ወዳጅ ሀገር ምስራቅ ጀርመን ነበረች፣ በ ideology ምክንያት ማለት ነው። ሁለቱም ሶሻሊስት መንግስታት ነን ስለሚሉ እና በዛ ምክንያት ብዙ እድል ነበራቸው ወደ ምስራቅ ጀርመን፣ ወደ ቤላሩስ፣ ወደ ሶቪየት ወደዛ ሄደው ለመማር። እና ያኔ መጡና ተጫዋቾቻችን በሙሉ drill ይደረጉ የነበሩት በ3-5-2 ለመጫወት ነበር። በኋላ አንዳንድ አሰልጣኞች ይመጣሉ። ለምሳሌ ሃንስ ቫንደር ፕሊው የሚባሉ ቅዱስ ጊዮርጊስን ለማሰልጠን ኃላፊነት የተረከቡ አሰልጣኝ ደች ናቸው። ደች በምን አይነት system መጫወት እንደሚፈልግ እናውቃለን። ሆላንዳዊ አሰልጣኝ 4-3-3 ነው መጫወት የሚፈልገው። በፍጹም ተጫዋቾቹ ያንን adapt ማድረግ አልቻሉም እና ብዙ ሳይቆዩ ሰውየው ተሰናበተ። መጀመሪያ አካባቢ ተስፋ አሳይተው ነበር። ካልተሳሳትኩ በሱፐር ካፕ ቡናን 5-0 አሸንፈው ነበር። ግን ከዛ በኋላ አልሆነላቸውም እና በአውሮፓ ላሉ ተጫዋቾች ግን ይሄ ችግር ይሆናል ብዬ አላስብም። ከአንደኛው system ወደ ሌላኛው system፣ በተለይ ደግሞ አሁን እንደጠቀስኩት ቀላል የማይባሉ ተጫዋቾች በዚህ system ውስጥ የመጫወት ታሪክ ያላቸው ስለሆኑ፣ በዚህ system ውስጥ ግን እኔ እንዲሁ ለምሳሌ በግራ በኩል ችግር ያለበት ይመስለኛል ማንቸስተር ዩናይትድ። በግራ በኩል የመጀመሪያ ስፖርቲንግ ሊዝበን የዛሬ 2 ዓመት የፖርቱጋል ሻምፒዮን ሲሆን፣ ከ20 ዓመት ከ19 ዓመት ጥበቃ በኋላ የሀገሪቱ የሊግ ሻምፒዮን ሲሆን ኑኖ ሜንዴሽ ነበር የግራ wing back የነበረው። በ wing back system ስትጠቀሚ I think mandatory የሚሆነው የግራ እግር ተጫዋች የግራ wing back መሆን አለበት። ምክንያቱም ሜዳውን stretch የሚያደርገው እሱ ነው። ወደ ውስጥ የሚገባ ሳይሆን የውጭኛዋን መስመር ይዞ የሚጫወት ተጫዋች ያስፈልጋል። እንደዛ ነበር የነበረው። በቀደም በቻምፒየንስ ሊግ ብዙ ሰው ያየው የሲቲ ስፖርቲንግ ጨዋታ ላይ ማክሲሚሊያኖ አራውሆ የሚባለው ተጫዋች እዛ ቦታ ላይ የተጫወተው ሌላ የግራ እግር ተጫዋች ነው። አሁን ዩናይትድ ለዚህ የሚሆን ተጫዋች አለው። ሉክ ሾ ተጫውቷል። ቅድም ስለ ሀሪ ማጓየር ስናገር በተመሳሳይ እሱም የእንግሊዝ ብሔራዊ ቡድን ተጫዋች ነበር በዛ system። የአውሮፓ ዋንጫው final ላይ ለምሳሌ በጣም ጥሩ ነበር አይደለም? የመጀመሪያ ጎል ስትቆጠርም እንደዚሁ አስቆጣሪው እሱ ነበር ካልተሳሳትኩ። በ wing back ነት ነው የተጫወተው። ግን ሉክ ሾ እንደምታውቂው ነው ካለፈው February በኋላ ለማንቸስተር ዩናይትድ አልተጫወተም። ማላሲያ አሁን ወደ ሁለተኛ ዓመቱ እየተጠጋ ይመስለኛል የማንቸስተር ዩናይትድ ተጫዋች ሆኖ ሜዳ ውስጥ ካየ ነው። ሁለቱ ናቸው ያሏቸው አማራጮች። የግራ እግር ተጫዋች የላቸውም። በግራ በኩል ይመስለኛል ትልቁ ችግር ያለው።
በቀኝ በኩል ዳሎ፣ መዝራዊ ያንን ቦታ መያዝ የሚችሉ ይመስለኛል። በጣም ደግሞ እንደሚገባኝ ሁለት የመሀል ሁለት አማካዮቻቸው አንደኛው defensive attitude ያለው ነው፣ እንደ ኡጋርቴ አይነት ተጫዋች፣ ሶስት የመሀል ተከላካዮች ያሏቸው በስፖርቲንግ ሊዝበን ጨዋታ dominate በሚያደርጉበት ጊዜ በጣም የማጥቃት ዝንባሌ ያላቸው wing back ኦችን ነው የሚጠቀሙት። Extreme ካደረጉት አሰልጣኙ በተለይ ጨዋታ በኦልትራፎርድ ምናምን dominate እናደርጋለን ብለው በሚያስቡባቸው ጨዋታዎች አማድ ዲያሎ ግራ ላይ፣ በቀኝ በኩል ጋርናቾ ቢጫወቱ አይገርመኝም wing back ኦች ሆነው። ምክንያቱም አንደኛ ልጆች ናቸው። ልጅ ሲሆን ወይ ወጣት ሲሆን አንድ ተጫዋች አዳዲስ ሀሳቦችን incorporate ለማድረግ ይመቻል። ገና ተሰርተው ያላለቁ ተጫዋቾች ናቸው። አንደኛው 21 አመቱ፣ አንደኛው 19 አመቱ ስለሆነ፣ ሁለተኛ የ athletic quality ያላቸው፣ ሁለቱም ፈጣን ናቸው። ሁለቱም aggression አላቸው። ሁለቱም ከኳስ ጋር ጥሩ ናቸው። አማድ ዲያሎ ሁልጊዜም ከቀኝ የሚነሳ የክንፍ ተጫዋች ሆኖ ነው ሲጫወት የምናውቀው። ግን በዛ መንገድ ማሰብ የሚቻል ይመስለኛል። ለአንዳንድ ተጫዋቾችም እንዴት ያደርጓቸዋል? አንዳንድ ተጫዋቾችን ለምሳሌ የብሩኖ ፈርናንዴስ ቦታ ምን ይሆናል? የብሩኖ ፈርናንዴስ ከሰር አሌክስ ፈርጉሰን መልቀቅ በኋላ የማንቸስተር ዩናይትድ ስኬታማው ዝውውር ነው። ተወዳዳሪ የለውም። ለንጽጽር የሚቀርብም ሌላ ተጫዋች ያለ አይመስለኝም። ዩናይትድ እንደሱ አይነት ስኬታማ ዝውውር አላደረገም። ባለፉት 4 ዓመታት፣ 5 ዓመታት በቀደም 250ኛ ጨዋታውን አድርጎ ነበር። ብዙ ነው የተጫወተው። ሁሌ available ነው። በተለያዩ ቦታዎች ነው የተጫወተው ለተለያዩ አሰልጣኞች። በእነዚህ ሁሉ አሰልጣኞች ወሳኝ ነበር። ስለዚህ ጥያቄ የለውም የእሱ ጠቃሚነት። በሩበን አሞሪም structure ውስጥ ግን የቱ ጋር ነው የሚጫወተው? ምክንያቱም ንጹህ 10 ቁጥር አይጠቀምም የእሳቸው ቡድን። ሁለት አማካዮች ይጠቀማሉ። አንዱ አማካይ destroyer ነው፣ የኡጋርቴ type ቅድም እንዳነሳሁት። አንደኛው የበለጠ የ playmaking ችሎታ ያለው ተጫዋች ነው። አሁን 3-4-3 እንደዚሁ የመነሻ formation እንጂ ብዙ improvisation አሉ፣ የሚለዋወጡ ነገሮች አሉ። ለምሳሌ ከሁለቱ አማካዮች አንደኛው ነጣቂ ነው፣ አንደኛው ግን creative ተጫዋች ነው፣ የበለጠ ፈጣሪ ተጫዋች ነው ከነጣቂው አጠገብ የሚጫወተው ተጫዋች። ግን ያኛው የበለጠ creative የሆነው ተጫዋች ቦታውን ብዙ ጊዜ እየለቀቀ ወደ ማጥቃት ስለሚሄድ አንደኛው ተከላካይ፣ ከሶስቱ ተከላካዮች አንደኛው እሱ ትቶት የሚሄደውን ቦታ፣ vacate የሚያደርገውን ቦታ ይይዛል። በረኛው ይወጣና የአንደኛውን ተከላካይ ቦታ ይይዛል። ስለዚህ የብዙ rotation አለ። 3-4-3 strict አይደለም። ብዙ እንቅስቃሴ ያለው፣ ብዙ የቦታ መለዋወጥ ያለው system ስለሆነ እሱን ማሰብ ያስፈልጋል። ግትር formation አይደለም። በተለይ አሰልጣኙ የሚጠቀሙበት መንገድ ብዙ flexibility ያለው ነው። ስለዚህ አንደኛው ቦታ ንጹህ 10 ቁጥር፣ አሁን በማንቸስተር ዩናይትድ ብዙ ጊዜ በተጫወተበት ቦታ ከዋናው አጥቂ ጀርባ ያለውን የ10 ቁጥርነት ሚና ይዞ መጫወት የሚችል ነው ወይ ወይም የለም፣ ቦታ እንደ አይነት ቦታ የለውም የእሳቸው system። ግን ጥልቅ ከሆነ ከዋናው ለምሳሌ እንዱ በሀሳብ ደረጃ ከኡጋርቴ አጠገብ የሚጫወት ከሆነ ዝንባሌው የማጥቃት ነውና ቦታውን ለቆ መሄድ ከሆነ ፕሪሚየር ሊግ እንደ ፖርቱጋል ሊግ አይደለም። የበለጠ competitive ሊግ ነው። የበለጠ የቁጥር ማነስን ማጥቃት የሚችሉ ሌሎች ቡድኖች አሉ። Light አይሆንም ወይ ማንቸስተር ዩናይትድ መሀል ላይ የሚል ጥያቄ። ምክንያቱም invert አያደርግም የእሳቸው ቡድን፣ ከኋላ ወደፊት የሚሄድ ተጫዋች አለ። ልክ እንደ ጆን ስቶንስ በሲቲ በ2022/23 በተለይ በአብዛኛው እንዳደረገው ያንን ማድረግ የሚችል ተከላካይ አላቸው። ግን ወደ ውስጥ invert የሚያደርግ fullback የለም። አንዳንድ ጊዜ በ transition ቡድኖች እንዳይጠቁ በማሰብ ነው አንደኛውን ተጫዋቻቸውን ወደ ውስጥ የሚያስገቡት፣ መሀል ላይ በቂ እንዲኖር፣ መሀል ለመሀል ብዙ እንዳይጠቁ ማለት ነው። ሌላኛው ግና ምክንያቱም ልትነኪው አትችይም። I think በዚህ ማንቸስተር ዩናይትድ ውስጥ ወደ ከዋናው ቡድን ውጭ ሊሆን አይችልም። ደግሞ ጥሩ form ላይ ሆኖ ነው አሰልጣኝ ሩበን አሞሪም ይህንን ኃላፊነት የተረከበው። ደግሞ የውድድር ዘመኑ ከመጀመሩ በፊት አዲስ ኮንትራት ፈርሟል። በክለቡ ከፍተኛ ተከፋይ ነው። የአንዳንዶች ተጫዋቾች ደሞዝ በዚህ ዓመት በቻምፒየንስ ሊግ አለመሳተፋቸው ምክንያት በነበረው የኮንትራት clause ደሞዛቸው የሚቀንስ 25% የሚቀንስባቸው ተጫዋቾች አሉ። ራሽፎርድ፣ ካሰሚሮ ምናምን አይነት ተጫዋቾች። የእሱ ግን ከፍተኛ ተከፋይ ነው፣ አምበል ነው። ቅድም እንዳነሳሁት ባለፈው 4-5 ዓመት የማንቸስተር ዩናይትድ consistent ተጫዋች እሱ ነው። እሱ ባይኖር ኖሮ የዩናይትድ ያለፉት ዓመታት የከፋ ሊሆኑ ይችሉ ነበር ብሎ ማሰብ ይቻላል። አንደኛው ቦታ እዛ ነው፣ ግን ያልኩት ጥርጣሬ አለ። Lightweight አይሆንም ወይ ማንቸስተር ዩናይትድ መሀል ላይ። ሁለተኛው ግን አሰልጣኙ 3-4-3 ነው የሚጫወቱት። ንጹህ የሜዳ ስፋት የሚሰጡት፣ የበለጠ acceleration ላይ የተመሰረቱት ተጫዋቾች wing back ኦቹ ናቸው።
እዛ ቦታ ላይ ዳሎ መጫወት ይችላል። ጋርናቾ ብያለሁ፣ ግን ዳሎም ዚርክዜም ማነው መዝራዊም እነዚህ አይነት ተጫዋቾች ያንን ቦታ መያዝ ይችላል። ግራ ላይ ነው ትልቁ ጥያቄ። ለዚህ ነው ምናልባት አማድ ዲያሎ እንደ መፍትሄ ይታይ እንደሆነ አላውቅም። ምክንያቱም እንደገና coach መደረግ የሚችል ነው። በአሰልጣኝ ጋስፔሪኒ ቡድን ውስጥ ትርጉም ያለው የጨዋታ እድል አላገኘም፣ ግን በ back three ቡድን ውስጥ coach ተደርጎ የሚያውቅ ተጫዋች ነው። ከእሳቸው ጋር አብሮ ሰርቷል ከአካዳሚው ካደገ በኋላ በቤርጋሞ በነበረበት ጊዜ። ከዛ ግን ከአጥቂው ጀርባ ያሉት ሁለት ተጫዋቾች በቀደም ቤቶ እና ማን ስጠቅሳቸው ነው። አንደኛው ቤቶ፣ አንደኛው ፍራንቺስኮ ትሪንካኦ ነው። ሁለቱም ንጹህ የክንፍ ተጫዋቾች አይደሉም። ሁለቱም የበለጠ የ playmaking ችሎታ ያላቸው የ inside forward ኦች ናቸው። አሁን ብሩኖ ሲጫወት ካየሽው እንዲሁ በዝንባሌ የግራ half space ላይ ነው ረጅም ጊዜ የሚያሳልፈው። ኬቨን ደብሮይን ለምሳሌ በሲቲ የቀኝ half space ኡን የበለጠ ማጥቃት የሚወድ ነው። ምክንያቱም ኬቨን ደብሮይን የበለጠ crosser ነው። In swing የሚያደርጉ cross ኦች መላክ የሚወድ ተጫዋች ነው። ብሩኖ ሌላ አይነት ተጫዋች ነው። ስለዚህ የግራ half space ላይ ረጅም ጊዜ ያሳልፋል። ያ ቦታ ከዋናው አጥቂ በቀኝና በግራ በኩል ካሉ ተጫዋቾች መካከል የአንደኛውን ቦታ እንዲይዝ ያስችለው የሆኑ የሚለወጥ የሚመስለኝ እግር ኳስ ውስጥ የ hero passing ይባላል። ጀብደኛ pass ማድረግ፣ የ high risk high reward pass ኦች ማለት ነው። ብሩኖ በዚህ ነው በቃ famous የሆኑ። በ high risk high reward ባለፈው የውድድር ዘመን 114 የጎል እድሎች የፈጠረ ተጫዋች ነው። ግን የአሰልጣኝ ሩበን አሞሪም ቡድን የበለጠ የጨዋታ መቆጣጠር የሚፈልግ ቡድን ይሆናል። አሁን ብዙ ኳስ lose የሚያደርግ ተጫዋች ሲሆን ለተደጋጋሚ መልሶ ማጥቃት ያጋልጥሻል ማለት ነው። ምናልባት ያንን ይቀንሰው ይሆናል። ስለዚህ ለቡድኑ structure ሲባል የእሱ hero pass ኦች ይቀንሱ ይሆናል። ግን በአንደኛው ቦታ በተለይ ከዋናው አጥቂ ጎን ካሉት ወደ ግራ በሚያደላው ቦታ መጫወት ይችላል። በቀኝ በኩል ማውንት፣ በቀኝ በኩል ዚርክዜ፣ በዛ በኩል አማድ ዲያሎ even የ inside በቀደም ስናነሳ እንደነበረው የበለጠ ቴክኒካዊ ችሎታው ላቅ ያለ ተጫዋች ስለሆነ ትልቁ ጥያቄ ግን የእሱ ቦታ ምን ይሆናል የሚለው ነው። ምክንያቱም በ3-4-3 ውስጥ ኦቶማቲክ ቦታ ያለው አይመስልም። ግን እሱን ደግሞ ማጫወት አለባቸው። ምክንያቱም የቡድኑ ምርጡ ተጫዋች እሱ ነው። ትልቁ ተጫዋች እሱ ነው። ለአንዳንድ ተጫዋቾች እንዲሁ በወረቀት ደረጃ መጥፎ ዜና የሚመስልባቸው አሉ። ለምሳሌ ለማርከስ ራሽፎርድ አይነት አሁን ቅድም ካነሳኋቸው ከአጥቂው ቀኝና ግራ በኩል ከሚጫወቱት ሁለት የ inside አጥቂዎች አንደኛው ሆኖ መጫወት ይችላል። ግን የዚህ ተጫዋች ዋናው ችሎታ በ fast transition የሚጫወት ቡድን ውስጥ መጫወት ነው። ደንበኛ የመልሶ ማጥቃት ተጫዋች ነው። በዛ አደገኛ ተጫዋች ነው። አሁን የዩናይትድ ደጋፊዎች ግን pattern ያለው ልክ ስፖርቲንግ ሊዝበንን ስናይ ሁሉንም ነገር ማየት ይቻላል። Rotation ኦቹን ማየት ይቻላል። Angle ኦቹን ማየት ይቻላል። የ wing back አጠቃቀሞቹን ማየት ይቻላል። ቶሎ identify የሚደረግ ቡድን ነው ዩናይትድ። I think ቀጥሎ መስራት ያለበት እንዲህ አይነት ቡድን ነው። በቴንሃግ ጊዜ ቴንሃግ የመጡበት ዋናው ምክንያት እሱ ነው የነበረው። ዩናይትድ ላለፉት 10 ዓመታት አዲስ የ managerial superstar አልቀጠረም ከቴንሃግ በስተቀር። ቴንሃግና አሞሪም ናቸው እንግዲህ ያለፉት ሁለት ቅጥሮች። በሌሎች ትልልቅ ክለቦች አያክስ ትልቅ ክለብ ነው፣ ስፖርቲንግ ትልቅ ክለብ ነው። ግን በአምስቱ የአውሮፓ ትልልቅ ክለቦች ውስጥ ያሉ አሰልጣኞች አይደሉም። የሆነ የ sense of አዲስነት ይዘው የመጡት ሁለቱ አሰልጣኞች ናቸው። ሁለቱም ሲመጡ ዋናው ምክንያታቸው የነበረው ማንቸስተር ዩናይትድን ከመልሶ ማጥቃት ቡድንነት ማላቀቅ የነበረው። የቴንሃግ አልሰራም። ከመጀመሪያዎቹ ሁለት ጨዋታዎች በኋላ abandon አድርገውታል። ምክንያታቸው ምንም ይሁን፣ የዩናይትድ ባህል ይሁን፣ ተጫዋቾቻቸው ለዛ ጨዋታ ስለማይስማሙ ይሁን፣ አያክስ እንደዚህ አይነት ቡድን የገነቡት ልክ በቃ ሲቲን ወይ ሌሎች modern ቡድኖችን በምናየው መንገድ ይጫወት ስለነበር ዩናይትድ ከሲቲና ከሊቨርፑል ጋር ለመፎካከር እንዲህ አይነት ጠንካራ tactic identity ያለው አሰልጣኝ መቅጠር ስለፈለገ ነበር እሳቸውን ያመጣቸው። ሶስተኛ ሳምንት ላይ ከሊቨርፑል ጋር ሲጫወቱ በቃ በመልሶ ማጥቃት ተጫወቱና አሸነፉ። ያኔ እንደ አስፈላጊ pragmatism ነበር የተቀበልነው ወይም ሰው የተቀበለው። ምክንያቱም የመጀመሪያዎቹን ሁለት ጨዋታዎች በብራይተን መጀመሪያ፣ ከዛ በብሬንትፎርድ ተሸንፈዋል። የሀሳባቸው አልሆነም። ለዛ የማይሆኑ ተጫዋቾች ነበሯቸው። ስለዚህ በሶስተኛው ሳምንት adapt አደረጉ እና አሸነፉ። ግን ያ ዘላቂ blueprint ይሆናል የሚል ግምት አልነበር። የመጨረሻ የኤፍኤ ካፕ የእሳቸው ትልቁ moment የኤፍኤ ካፕ ፍጻሜ ነው፣ 2024 የኤፍኤ ካፕ ፍጻሜ። ያ የሊቨርፑል ጨዋታና ያ የማንቸስተር ሲቲ ጨዋታ አንድ አይነት ነው። መከላከል መጀመሪያ፣ መልሶ ማጥቃት ከዛ እንጂ ዩናይትድ ከሶልሻ ዘመን ወይ ከሞሪኞ ዘመን የተሻለ football በሳቸው ዘመን አላሳየም። እነዛን ሁሉ ዝውውሮች፣ በሳቸው ዘመን የተፈጸሙ ዝውውሮችን ሁሉ ከፈጸሙ በኋላ እንግዲህ አሁን የሩበን አሞሪም አንደኛው Challenge ቴንሃግ ያላደረጉትን ማድረግ ማለት ነው። ዩናይትድ ጠንካራ tactic identity ያለው ቡድን ማድረግ የእሱ ኃላፊነት ነው። እሳቸው በዚህ አልተሳካላቸው፣ ምክንያታቸው ምንም ይሁን። ችግሩ ግን በቴንሃግ squad ነው ይህንን የሚያደርገው። አሁን በዚህ ውድድር ዘመን ምሳ በፕሪምየር ሊግ ማንቸስተር ዩናይትድ ብዙ ከተጠቀምባቸው 22 ተጫዋቾቹ መካከል 12ቱ በአሰልጣኝ ኤሪክ ቴንሃግ ጊዜ ወደ ማንቸስተር ዩናይትድ የመጡ ተጫዋቾች ናቸው። ስለዚህ የሚረከበው squad ዝውውር መፈጸም የሚችልበት ጊዜ አይደለም። የሚረከበው squad የቴንሃግ squad ነው። ለቴንሃግ ተብለው የመጡ ተጫዋቾች ነው። ደግሞ ከሌሎች አሰልጣኞችም የበለጠ ተጫዋቾች የማምጣት ትልቅ say ነበራቸው፣ veto ነበራቸው። ብዙ የደች ፓስፖርት ያላቸው ተጫዋቾች አምጥተዋል። በኪስ ቮስ፣ በሳቸው agent የሚወከል ብዙ ተጫዋች አምጥተዋል። ባለፈው ክረምትም ይሄው መንገድ ቀጥሎ ነበር። ባለፉት ሶስት ክረምቶች የፈጸሟቸው ዝውውሮች በሙሉ Dutch centric ዝውውሮች ነው የነበሩት እና ለእኔ ይሆናሉ ያሏቸውን ተጫዋቾች ነው ያመጧቸው። ምናልባት ከእነዚህ መካከል የሚበዙት ለአሰልጣኝ ሩበን አሞሪም ላይሆኑ ይችላሉ። ሌላ አይነት system ስለሆነ የሚፈልገው ስራውን ከባድ የሚያደርገው ለዚህ ነው። በቀደም ስለዚህ ጉዳይ ሲጠየቅ ለአዲሱ ፈተና ዝግጁ ነኝ አለ። ከጨዋታው በኋላ ግን የበዛ ገራገር አይደለሁም አለ። ፈተናው አይጠፋኝም። በጣም የተለየ፣ በጣም አስቸጋሪ እንደሚሆን እረዳለሁ። የፈተናው ክብደት አይጠፋኝም አለና ግን ለአዲሱ ስራ ዝግጁ ነኝ ብለዋል። አሁን 13 ቀን አለው። የሚቀጥለው ጨዋታ November 24 ነው ከኤፕስዊች ታውን ጋር የሚደረገው። በዚህ አጭር ጊዜ ውስጥ ለአሁን አይደለም የመጣው፣ ለኤፕስዊች ጨዋታ አይደለም የመጣው። ለ2 ዓመት ተኩል ነው ቢያንስ፣ ሌላ ኮንትራት ሊፈርም ይችላል። ቢያንስ ለ2 ዓመት ተኩል ነው የመጣው። ስለዚህ በመጀመሪያው ጨዋታ ላናያቸው እንችላለን። ግን እኔ መጀመሪያ ከሱ የምጠብቀው የእሱን tactical identity መጀመሪያ ማየት ነው። ሁሌ ማነሳው የአርቴታ አንድ interview አለ፣ ስለ ፔፕ ሲጠየቅ የተናገረው የሲቲን ቡድን የሰራው በመጀመሪያ 15 ደቂቃ ነው ይላል። የተጋነነ ሊመስል ይችላል፣ ግን okay የእኔ ቡድን ከኳስ ጋር እንደዚህ፣ ያለ ኳስ እንደዚህ፣ ፕሬስ ስናደርግ እንደዚህ፣ ስንከላከል እንደዚህ፣ ከመከላከል ወደ ማጥቃት በምናደርገው transition እንደዚህ፣ ከመከላከል ወደ ማጥቃት transition ሲኖረን እንደዚህ፣ መሰረታዊ የእኔ ቡድን ethos እነዚህ ናቸው ብሎ አስረዳ። ከዛ በኋላ እያንዳንዱ ላይ fine detail ነበር። ግን መጀመሪያ በቃ የእኔ ቡድን ጠባይ ከኳስ ጋር እንደዚህ፣ ያለ ኳስ እንደዚህ ብሎ እያንዳንዱን የቡድኑን መሰረታዊያን pillar ኦቹን የመጀመሪያው የ15 ደቂቃ ላይ ነው ያጸናው ይላል። በእኔ እምነት በእነዚህ ጉዳዮች ላይ ድርድር የለኝም፣ non-negotiables ናቸው አላቸው ይላል። ስለዚህ አሰልጣኝ ቶሎ ማሳየት መጀመር አለበት። ቴንሃግ ያንን አላሳዩንም። የመጀመሪያው ጨዋታ አይደለም፣ ከ2 ዓመትም በኋላ አላሳዩንም። የሩበን አሞሪም አዲሱ ፈተና በጠንካራ ታክቲካዊ identity ው ምክንያት ስለሆነ የማንቸስተር ዩናይትድን ኃላፊነት የተረከበው እሱን የማሳየት ፈተና ይመስለኛል። በስፖርቲንግ ሊዝበን ያየነው ቡድን በ3-4-3 የሚጫወት ቡድን ብቻ ሳይሆን ጨዋታ dominate የሚያደርግ እና ኃይለኛ የ pressing ቡድን ነው። አንድ አሌክስ ኬብለ የሚባል የፕሪሚየር ሊግ website ላይ የሚጽፍ ሰው አንድ የጻፈውን አንድ ቁጥር እያየሁ ነበር። PPDA የሚባል አለ። Passes per defensive action ነው የሚባል። PPDA ማለት የ pressing መለኪያ ነው። አንድ ቡድን፣ በባላጋራ ቡድን ምን ያህል pass ኦች ካደረገ በኋላ ነው በአማካይ ኳስ የሚቀማው፣ pass ኦች የሚቆጠሩበት ነው። በዚህኛው የውድድር ዘመን በፖርቱጋል ሊግ አንደኛ ነው በማነሱ መጠን፣ 9.5 ነው PPDA ው። ሲያንስ ጥሩ ነው ማለት ነው። የተጋጣሚ ቡድን ከኳስ ጋር የሚቆይበት ጊዜ ትንሽ ነው ማለት ነው። ስለ የ pass ኦች average ነው የምንጠቅሰው። በፕሪሚየር ሊግ ካሉ ቡድኖች ጋር ብናነጻጽረው ከቶተንሃምና ከአርሰናል ቀጥሎ ሶስተኛ ደረጃ ላይ ነው የሚቀመጠው። ቶተንሃም PPDA passes per defensive action ኑ ወይም የተጋጣሚን ቡድን pass ኦች የሚያቋርጥ የመከላከል ጣልቃ ገብነት ልበለው ይሁን ልክ በዛ ቶተንሃም ነው አንደኛ። ያው የታወቀ የ pressing ቡድን ነው የአንጅ ፖስቴኮግሉ ቡድን 7.5 ነው። ከዛ አርሰናል 9 ነው። ያው ስፖርቲንግ ሊዝበን 9.5 ነው። ስለዚህ በጣም ጠንካራ የ pressing ቡድን ነው የሚገነባው። ዩናይትድ ባለፉት ዓመታት ኃይለኛ የ pressing ቡድን ሆኖ አያውቅም። በቴንሃግም ወይ በማንኛውም ሌላ አሰልጣኝ ሆኖ አያውቅም። ይህንን ማድረግ አለበት። የሚጠበቅበት አንደኛው ፈተና እሱ ይመስላል። ከዛ ግን መጥተው underperform እያደረጉ ያሉ ተጫዋቾች አሉ። አሁን አንድ ንጽጽር እያየሁ ነበር በሁለት ወጣት የስካንዲኔቪያ አጥቂዎች መካከል፣ በራስሙስ ሆይሉንድ እና በቪክቶር ዮኬሬሽ መካከል። ተመሳሳይ ባህሪያት ያሏቸው ተጫዋቾች ናቸው። እኔ ሆይሉንድ ኃይለኛ የ pressing ቡድን ውስጥ ተጫውቶ አይተነዋል አይደለም? የአታላንታ ቡድን እኮ እንደዚህ አይነት ቡድን፣ የጃን ፔሮ ጋስፔሪኒ ቡድን ቀጥተኛ ነው፣ ልክ እንደ አማድ፣ እንደ ጋርናቾ ሁሉ እድሜው ወጣት ስለሆነ፣ ገና 21 ዓመቱ ስለሆነ እንደገና coach ሊደረግ የሚችል፣ ሊገራ የሚችል ተጫዋች ነው። ስለዚህ እሱን እንደ ዮኬሬሽ እንግዲህ ማድረግ ሊሆን ይችላል። እንዲሁ በቀደም አንዳንድ ስለ እሱ የተጻፉ ዘገባዎችን ለማየት እየሞከርኩ ስለ ሩበን አሞሪም በመሰረታዊ ሀሳብ ደረጃ በቁጥሮች፣ በ trend ኦች፣ በግራፎች፣ ወጣት ተጫዋቾችን በማሻሻል፣ ወጣት ተጫዋቾች እድል በመስጠት፣ ተጫዋቾችን በማሻሻል፣ ዋንጫዎችን በማሸነፍ በጣም promising አሰልጣኝ ነው። በፖርቱጋል ሊግ ነው የሰራው። ብቸኛው caveat እሱ ነው። ከዛ ውጭ ግን በጣም በጣም ጥሩ አሰልጣኝ ነው። ይሄ ጥያቄ የሚነሳበት አይደለም። ደግሞ ሰው ሁሉ አየ። በቀደም ከሲቲ ጋር በተደረገው ጨዋታ እንዴት adapt ማድረግ እንደሚችል ሁሉ አሳየ። አሰልጣኙ ትክክል ነው። በኋላ አንድ The Athletic ላይ አንድ ዘገባ እንደዚህ trend ኦቹን፣ ግራፎቹን፣ ቁጥሮቹን፣ አሁን ያነሷቸውን ሌሎች አሰልጣኙ ለማንቸስተር ዩናይትድ ስራ ያበቁት ነጥቦች ከተጠቀሱ በኋላ አንድ comment ላይ ምን ይላል መሰለሽ? ቴንሃግም እንደዛ ነበር ይላል። ይቺ በቃ hitting the nail on the head የሚለው ሚስማሩን አናቱ ላይ እንደመምታት ምርጥ comment ነው። ምርጥ comment ነው። ምክንያቱም exactly the same thing ብለናል ስለ ቴንሃግ። ይሄ ደግሞ ስለ ማንቸስተር ዩናይትድ ጥያቄ እንድናነሳ ያደርጋል። አሁን ማንቸስተር ዩናይትድ ከአሌክስ ፈርጉሰን በኋላ tactical visionary ናቸው የሚባሉ አሰልጣኝ አምጥቷል፣ ሉዊ ቫን ሃል። ወይ አይምሮ አሸናፊ ናቸው የሚባሉ አሰልጣኝ አምጥቷል፣ ጆዜ ሞሪኞ። ወይ የክለብ ጀግናን ቀጥሯል፣ ኦሌ ጉናር ሶልሻን። ወይ የጀርመን እግር ኳስ godfather የሚባሉ ሰውን አምጥቷል፣ ራልፍ ራንግኒክን። ወይ የዛ የአያክስ ታላቅ ቡድን ሰሪ ናቸው የተባሉ አሰልጣኝን አምጥቷል። እነዚህ ሁሉ አሰልጣኞች አልተሳካላቸው። ካልተሳካ የእነዚህ ሁሉ ሰዎች ችግር ሊሆን አይችልም። ይህንን ደግሞ ራሳቸው ባለፈው February አሰልጣኝ ማነው ጂም ራትክሊፍ ተናግረዋል። ሞሪኞም ካልተሳካለት አሁን የተለያየ አይነት መልክ ነው የሚወክሉት። አንዳንዱ አንደኛው ታላቅ ታክቲካዊ አብዮተኛ ነው፣ አንዳንዱ አሸናፊ ነው፣ አንዳንዱ የክለብ ጀግና ነው እንደ ሶልሻ አይነቱ፣ አንዳንዱ የ gegenpressing godfather ነው እንደ ራንግኒክ። ሁሉም ካልተሳካላቸው ልክ ነው። እያንዳንዳቸው የሚወስዱት ኃላፊነት አለ። ሞሪኞ የሚወስዱት ኃላፊነት አለ። ቫንሃል ለምሳሌ adapt አላደረጉም። ሞሪኞ ምክንያታቸው ምንም ይሁን ሶልሻ፣ ሁሉም አሰልጣኞች የራሳቸው የውድቀታቸው ምክንያቶች አሉ። እነሱ ራሳቸው ሊወስዷቸው የሚገቧቸው ቴንሃግ፣ ሁሉም አሰልጣኝ ግን ብዙ አሰልጣኝ ሲሆን ሁሉም ደግሞ የአሰልጣኙ ችግር ነው አትይም። ክለቡ ደግሞ ሊወስድ የሚገባው ድክመት አለ። አሁን ይሄ ኢኒዮስን የሚመለከት ይሆናል። ለማንቸስተር ዩናይትድ አዲስ ዘመን ነው። ሁለቱ ሰዎች July ከገባ በኋላ ነው ኃላፊነት የተረከቡት። ለምሳሌ የኤሪክ ቴንሃግ ያቺ አንድ አመት ኮንትራት trigger ስትደረግ unilaterally ነው trigger የተደረገችው። ኮንትራቱ ላይ የተቀመጠውም ዩናይትድ ብቻ trigger ሊያደርገው የሚችል ስምምነት ነው። ድርድር ማይጠይቅ ማለት ነው። ሲፈርሙ optional ተብሎ ስለሆነ የፈረሙት። ይሄ ሲደረግ እኔ ላምን አልችልም። ምክንያቱም አሽወርዝ ባይመጡም ቀጥተኛ ያልሆነ ግንኙነት ነበረ ብዬ አስባለሁ። ወይም ኦማር ቤራዳም ሲመጡ አሁን ስራቸውን የጀመሩት እነሱ July ስለሆነ say አልነበራቸውም አሉን የዩናይትድ ሰዎች፣ ግን የነበራቸው ይመስለኛል። እኔ ኢኒዮስ ያንን የአሰልጣኝ ኤሪክ ቴን ሃግን ለማቆየት የወሰነውን ውሳኔ ከዛ ሲያሰናብትም በሁለቱም ጥያቄ እንዲነሳበት የሚያደርግ ነው። ምክንያቱም ታስታውሽ እንደሆነ የኤፍኤ ካፕ ፍጻሜ ከመደረጉ በፊት ለእንግሊዝ ፕሬስ leak የተደረገው ዝም ብሎ ተራ tabloid ታይምስ እኮ ነው። ታይምስ፣ ዘ ጋርዲያን ናቸው ያወጡ የነበሩ። እኔ ደግሞ አምናቸዋለሁ እነዚህን ብዙሀን መገናኛዎች track record ኣቸው በጣም ጥሩ ስለሆነ። ታይምስ አሁን ምን አለ? የኤፍኤ ካፕ ፍጻሜ ከመደረጉ አስቀድሞ ማንቸስተር ዩናይትድ ማውሪሲዮ ፖቼቲኖን፣ ቶማስ ፍራንክን፣ ኬረን ማኬናን፣ ሮቤርቶ ዲዘርቢን፣ ጋሬት ሳውዝጌትን እነዚህን ሁሉ explore አድርጓል አለ። አንድ ደግሞ ይህንን የምታበራ አንድ እንትን አየሁ። በቀደም ማርሴ ተሸነፈ እና ተበሳጨ ሮቤርቶ ዴዘርቢ እና በፕሮጀክተር እንዳሳያቸው ታውቂያለሽ፣ ዩናይትድ ያቀረበልኝ ኮንትራት፣ የዩናይትድ official ኮንትራት ነው ያቀረበላቸው፣ ሊከፈለኝ ይገባ ይችል የነበረውን ደሞዝ ተመልከቱ ብሎ ዩናይትድ ያቀረበለትን proposal አሳያቸው። ሌኪፕ ነው ትላንትና ይህንን ይዞ የወጣው። እውነት ነው አይደለም ሌላ ጉዳይ ነው። ግን አወጣና document ኡን ለዚህ ክለብ ስሜት ስላለኝ ነው ወደዚህ የመጣሁት፣ ትልቅ ስራ መረከብ ችል ነበር ብሎ አሳያቸው። ልክ ይሁን አይሁን አላውቅም፣ ግን ንግግር እየተደረገ ነበር። ከኤፍኤ ካፕ የፍጻሜ ጨዋታ ግልጽ ንግግር ነበር ከሁሉም አሁን ከጠቀስኳቸው አሰልጣኞች ጋር። ከዛ ኢኒዮስ አልወሰንም። የኤፍኤ ካፕ ፍጻሜ ከመደረጉ በፊት ወስነናል አሉና ለሚዲያ leak ተደረገ ነገሩ።
ከፍጻሜው ጨዋታ አስቀድሞ ዘጋርዲያን፣ በእንደዚህ አይነት ዘገባዎች ላይ ጥሩ track record ያለው ዘጋርዲያን፣ ውጤቱ ምንም ቢሆን አሰልጣኙ አይቆዩም የሚል ዘገባ ይዞ ወጣ። ምንም ቢሆን፣ ቢያሸንፉ ምንም ቢሉም በአንድ ጨዋታ ላይ የተመሰረተ አይደለም ግምገማችን። ግን ማን ገመተ? በቃ ዩናይትድም ሰዎች ያሸንፋል ብለው፣ ሲቲ ያሸንፋል ብለው ይሆናል የገመቱት። ግን ዩናይትድ አሸነፈ። ከዛ ወዴት ሄዱ? አይ evaluate እናደርጋለን ወስነዋል እኮ፣ በቃ ታውቋል። ይሄ በፕሬሶች በሙሉ የተነገረ ነው። ሌሎች አማራጮች አይተዋል። በኋላ እኮ ከኤፍኤ ካፕ final ም በኋላ እኮ ቱኸልን አግኝተዋቸዋል። ይህንን ቴንሃግ ራሳቸው ነግረውናል። አዎ እንደተገናኙ አውቃለሁ ብለዋል። ሞናኮ ላይ ግን ወደ evaluation ሄዱና 6 ሳምንት ፈጀ evaluation ኑ። በዛ የኤፍኤ ካፕ final ና አዲስ ኮንትራት በመፈረማቸው መሀል 6 ሳምንት ነበር። አዲስ ኮንትራት ሳይሆን የነበራቸውን ኮንትራት trigger በማድረግ ውስጥ። ከዛ እንደገና ሌላ 200 ሚሊዮን ፓውንድ፣ እንደገና ሌሎች አምስት ተጫዋቾች መጡ። አልሰራም። አሁን ወደ ኋላ ተመልሰን ስናየው ይሄ ሂደት ትክክል አልነበረም። Imagine ሩበን አሞሪም ከዛ ኤፍኤ ካፕ final በኋላ መጥቶ ቢሆን ኖሮ አሁን ስለ ሌላ ማንቸስተር ዩናይትድ ነበር እናወራ ነበር፣ ስለ ሌላ የቀውስ ጊዜ አይደለም። ስለዚህ የመጀመሪያ ትልቅ ቅጥር ነው። ደግሞ በእግር ኳስ ክለቦች የኢኒዮስ record ጥሩ አይደለም። በኢኒዮስ ስር ያሉ ኒስም ሉዛን ስፖርም የስዊዘርላንድና የፈረንሳይ ክለቦች ናቸው። እነዚህ ስኬታማ አይደሉም። ከኢኒዮስ መምጣት በኋላ ምንም እድገት ያላሳዩ ሁለት ክለቦች ናቸው። እንደውም ሉዛን ስፖር ወርዶ ነበር ከስዊዘርላንድ ሱፐር ሊግ። ስለዚህ አሁን ሩበን አሞሪም በሆነ ምክንያት ባይሳካለት በትልልቅ ክለቦች እየተፈለገ ያለ የአሰልጣኞች superstar ነው። አሁንም የሩበን አሞሪም ችግር፣ ሩበን አሞሪም ራሱ በአንዳንድ ምክንያቶች የሚወስዳቸው ኃላፊነቶች ይኖራሉ። ግን ሌላ አሰልጣኝ ሆኖ መጥቶ ካልተሳካለት፣ ይኸው ከዚህ በፊት በእግር ኳስ ስኬታማ የመሆን track record የሌለው ኢኒዮስ ነው፣ ሩበን አሞሪም አይደለም። ሩበን አሞሪም ስኬታማ track record ያለው አሰልጣኝ ነው። ስለዚህ እኔ ዩናይትድ ባለፈው 10፣ እነዚህ ሰዎች ባለሙያዎች ናቸው። Of course ከጥሩ አሁን ኢኒዮስ እንዲሁ በግርድፍ እንጂ ቤራዳ ከሲቲ ነው የመጡት። ዳን አሽዎርዝ የስፖርት ዳይሬክተር ሆኖ በጣም ስኬታማ የሆኑ ናቸው። በእንግሊዝ ብሔራዊ ቡድንም፣ በብራይተንም፣ በኒውካስልም። ጄሰን ዊልኮክስ ሲቲ ውስጥ ነበሩ፣ ሳውዝሃምፕተን ውስጥ ነበሩ። እነዚህ ሰዎች እነ ሰር ዴቭ ብሬልስፎርድን እና ሌሎቹን ሰዎች ሳልጠቅስ ማለት ነው፣ ዦን ክሎድ ብላን እሳቸውንም ሳልጠቅስ እነዚህም ወሳኝ ሰዎች ናቸው። አሁን እነዚህ ሰዎች July 1 ነው ሶስቱ ሰዎች፣ ሁለቱ ሰዎች ስራቸውን የጀመሩት። ዊልኮክስ ነው ቀድሞ መጥተው የነበሩት። ይሄ መስራት አለበት። ካልሰራ የኢኒዮስም ኃላፊነት ነው። የኢኒዮስ ኃላፊነት ነው። የዩናይትድ ችግር ነበር በአብዛኛው ባለፉት ዓመታት በምልመላ ይሁን የሰፈር ልጆች፣ ለምሳሌ አሁን አንዳንዶቹ በቃ ጆን ሙርቶግ እንዴት እንደመጡ እናውቃለን ወደዛ ኃላፊነት፣ ወይ ኤድ ውድዋርድ የንግድ ሰው ናቸው እያለን ምክንያት እንጠቅስ ነበር እኮ። ያለፈው 10 ዓመት የማንቸስተር ዩናይትድ malaise የአሰልጣኞቹ ብቻ፣ የአሰልጣኞቹም ነው፣ የአሰልጣኞቹ ብቻ ግን አይደለም። ስለዚህ አሁን exciting አዲስ ዘመን ነው። ደስ የሚያሰኝ፣ የሚያጓጓ፣ fresh የሆነ የአሰልጣኞች superstar፣ አዲስ ብቅ ያለ በብዙ ክለቦች የተፈለገ አሰልጣኝ ነው። I hope ይሰራለታል። ምክንያቱም የዩናይትድ አይነት ትልቅ ክለብ በእንደዚህ አይነት ቅርቃር ውስጥ ለረጅም ጊዜ መቆየቱ ተቀባይነት የለውም። የሆነ ቦታ ያገኙታል፣ የሆነ ጊዜ ያገኙታል መፍትሄውን፣ የሆነ ጊዜ እሱ አይቀርም። ይሄ ጊዜ እንዲሆን እመኛለሁ። ምክንያቱም በቃ ጥሩ personality እና ትልቅ የ coaching credential ይዞ የሚመጣ አሰልጣኝ ግን በዛው ልክ ደግሞ ዩናይትድም support ማድረግ አለበት ማለት ነው። እሱ አሁን ከሌሎቹ አሰልጣኞች የሚለየው head coach ሆኖ ነው የሚመጣው። ምናልባት ዝውውር ላይ እንደ ቴንሃግ ትልልቅ ውሳኔ መወሰን ስልጣን ላይኖረው ይችላል። ግን ምንም ጥያቄ የለውም ይሄ exciting ዘመን ነው። ግን መስራት አለበት፣ በሆነ መንገድ የሆነ ጊዜ ላይ መስራት አለበት። ምናልባት በመጨረሻ የሚሰራበት ጊዜ አሁን ሊሆን ይችላል።
እስኪ ደግሞ የተወሰኑ የአድማጮችን አስተያየት እንቀበል። ዞላ ማን ዩናይትድ ዛሬ አስተያየት የለኝም፣ ማዳመጥ ብቻ ነው። ጥር ላይ በደንብ ስለሱ ባወራ የተሻለ ነው። አንድ ነገር ግን አለ። Squad ኡ ቴንሃግ ከተረከበ የተሻለ ነው ብዬ አስባለሁ። ምናልባት እንደ ቴንሃግ ተሸንፎ የሚጀምርበት እድል ጠባብ ነው። ያ ደግሞ ማስቀጠል ቀስ በቀስ ወደ ራሱ ጨዋታ መምጣትና ደጋፊውን ትዕግስት ያስፈልጋል። የራሱንም ተጫዋቾች ስላልገዛ የውጤት ማጣት ቢኖር እሱ ላይ ጣት ለመቀሰር ከባድ ይመስለኛል ብሎናል። ሬይስ መሀመድ ማንቸስተር ዩናይትድ ብዙ ጊዜ ራሱን ችሎ የሚሄድ ክለብ አይደለም።
የሚሆን ተጫዋች ራሱን ገምግሞ በመጀመሪያ የትኛውንም ክለብ ሳይመለከት ፈልጎ ማግኘት አለበት። ማንቸስተር ዩናይትድ እየተበላ ያለበት ምክንያት አንድ ተጫዋች ወይም ደግሞ እንደ አሰልጣኝ ይሁን ማንቸስተር ሲቲ ወይም ደግሞ ሊቨርፑል መጀመሪያ የተመለከቱትን ብዙ ጊዜ ጥሩ የመሰለውንና ወደ ክለቡ አምጥቶ እየተባለ ነው። ለማንኛውም አሞሪም ጊዜ ከተሰጠው ጥሩ አሰልጣኝ ይመስለኛል። አንድ የምፈራለት ነገር ግን በሜዳ አጠገብ የሚያሳየው ስሜት ወደ መልበሻ ቤት ይዞት የሚገባ ከሆነ ከተጫዋቾቹ ጋር መጣላቱ የማይቀር ነው ብሎናል። ወሰን ማንደፍሮ
ደህና ነው አይደለም? እንዲሁም calm ይመስላል እኮ።
Calm ይመስላል። እስካሁን እንግዲህ ባየነው
እንዳየነው ከሆነ ረጋ ያለ ሰው ነው ይመስላል።
ወሰን ማንደፍሮ በተጫዋችነትም ሆነ በአጭር ጊዜ አሰልጣኝነት ታሪክ ሰርቶ ለወደፊት የአሰልጣኝነት ሕይወቱም ስንቅ ይዞ ለተተኪው አሰልጣኝ ሁኔታዎችን አመቻችቶ ነው ክለቡን የለቀቀው። Legend ኡ ቫን ዘማን እርግጠኛ ሆኖ መናገር የሚቻለው እጅግ ባጠረ ጊዜ ውስጥ ተጫዋቾችን አነሳስቶ ወደ ውጤታማነት ያሸጋገረው ይህ ጀግና ወደ Theatre of Dreams አንድ ቀን ይመለሳል። አዎ፣ አንድ ቀን መመለሱ አይቀርም። ቫን ቢለቅም ደጋፊዎቹ ሊጽናኑበት የሚገባው ዋናው ነገር ታላቅ ታሪክ ለመጻፍ ዛሬ ላይ ካሪንግተን በደረሰው በተጠባቂው ሰው ነው፣ በሩበን አሞሪም። ደግሞ በዚህ ላይ በቴንሃግ የተበላሸው በመጠኑም ቢሆን ተስተካክሎ የጎበጠውም ተቃንቶ ስለሚጠብቀው ቀይ ሰይጣናቱ ቤት የተሻለ ነገር ማየታችን የሚቀር አይመስለኝም ብሎናል። ማስተዋል ታደሰ ሩድ በመልቀቁ በጣም አዝኛለሁ። ይቆያል ብዬ ተስፋ አድርጌ ነበር፣ ነገር ግን አልሆነም። አሞሪም የራሱን coaching staff ሁሉንም ስላመጣ ይመስለኛል የለቀቀው። እርግጠኛ ነኝ በቅርብ ክለብ ይዞ እናየዋለን። መልካም እድል ሩድ፣ እናመሰግናለን ብሎናል። ሌላኛው አድማጫችን ካሊድ ለሩድም ለአሞሪም በጣም ትክክለኛ ውሳኔ ይመስለኛል። በአንድ ቤት ውስጥ ሁለት አባወራ መኖር ስለማይችል ዩናይትድ ቤት ቢቆይ መላው ደጋፊ አሞሪምን ይረሳና ሩድ ብሎ መዘመር ይጀምራል። አሞሪም ነጻነት ይነሳል። ስለዚህ ለሁሉም ትክክለኛ ውሳኔ ነው የተወሰነው ብሎናል። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የሩበን አሞሪም እና የማንቸስተር ዩናይትድን ጉዳይ እያነሳን ነው የምንገኘው። በቀጣይ ያሉትን ጨዋታዎች እንመልከት። በወረቀት ደረጃ ብዙም ከባድ አይመስሉም። በእርግጥ አርሰናልን ከሜዳ ውጭ ተጉዞ መግጠም ይኖሩበታል። እናንሳ።
አንዳንዶቹ ከባድ አይደሉም፣ ግን አሁን ለምሳሌ ሩድ ቫን ኒስተልሮይ አራቱንም ጨዋታዎች ሲያደርግ ኦልትራፎርድ ላይ ነው ያደረገው። በወረቀት ደረጃ ቀለል ካሉ ቡድኖች ጋር ነው የተጫወተው። ሁለቱ ከሌስተር ጋር የተደረጉ ጨዋታዎች ናቸው። የሩበን አሞሪምን የመጀመሪያ ስምንት ጨዋታዎች ከወሰድን ግን አምስቱን ከሜዳ ውጪ ነው የሚያደርገው። ከስምንቱ አምስቱን ከሜዳ ውጪ ነው የሚያደርገው። ከ international break እንደተመለሱ ቅድም ደጋግመን እንዳነሳነው ከሜዳ ውጪ ከኤፕስዊች ታውን ጋር ነው የሚጫወተው። ኬረን መኬና በመጨረሻ አሸንፏል ቡድኑ በቀደም ቶተንሃምን። ስለዚህ ጥሩ ስሜት ላይ ነው ያለው። መኬና ራሱ የማንቸስተር ዩናይትድ አሰልጣኝ እንዲሆኑ ከታሰቡ አሰልጣኞች መካከል አንደኛው ነበር። በዩናይትድ ሰርቶ ያውቃል። ከዛ ቦዶ ግሊምትን ይገጥማል በዩሮፓ ሊግ፣ ኤቨርተንን እንደገና ኦልትራፎርድ ላይ በፕሪምየር ሊግ፣ ከዛ ወደ አርሰናል ይሄዳል። ከማንቸስተር ዩናይትድ ከአርሰናል December 4 ይጫወታሉ። ኖቲንግሃም ፎረስት፣ ቪክቶሪያ ፕሌዘን፣ ማንቸስተር ሲቲ፣ ቶተንሃም ተከታታይ ጨዋታዎች ናቸው እነዚህ። በሊግ ጨዋታዎች ብቻ ካየን ከመጀመሪያዎቹ አምስት የሊግ ጨዋታዎች ሶስቱን ሲያደርግ አሁን top five ውስጥ፣ በዚህ ሰዓት top five ውስጥ ካሉ ቡድኖች ጋር ነው የሚጫወተው። በሊጉ ፈታኝ ከአምስቱ ሶስቱ አሁን top five ውስጥ ካሉ ቡድኖች ጋር ነው የሚጫወተው። አንዳንዶቹ ደግሞ ከሜዳ ውጭ የሚያከናውናቸው፣ ሲቲን ከሜዳ ውጪ ነው፣ ቶተንሃምን ከሜዳ ውጪ ነው፣ አርሰናልን ከሜዳ ውጪ ነው የሚገጥመው። ስለዚህ ሲጀመር በከባባድ ጨዋታዎች ነው የሚጀምረው። እዚህ ላይ ምንድነው catch up ላይ ነው ያለው። Disjointed የሆነ ቡድን ነው። ቅድም እንዳነሳነው ምንም እንኳ ጥቂት ቢጠጋግ ነው። አንዳንድ እድገቶች አሉት ማንቸስተር ዩናይትድ፣ መጠነኛ እድገቶች። ለምሳሌ በቴንሃግ ጊዜ ውጤትሽ ጥሩ ካልሆነ፣ በ season ኡ በሙሉ ከ11 ጨዋታ ያሸነፍሽው አራት ብቻ ከሆነ እድገት ነው ብሎ ለማወደስ ያስቸግራል። ግን ለምሳሌ defensive line ኡ የበለጠ ወደ መሀል ከፍ ብሏል። ቴንሃግ የውድድር ዘመኑን ከጀመሩበት ጊዜ ጀምሮ፣ የደሊትና ሊሳንድሮ ማርቲኔዝን ማጣመር ከጀመሩበት ጊዜ ጀምሮ የማንቸስተር ዩናይትድ defensive line የበለጠ ከአምናው ወደፊት ወደ መሀል ሜዳ ጠጋ ያለ 43 44 ሜትር ይሆናል። እሱ በ high defensive block ነው የሚጫወተው። ብዙዎቹን ጨዋታዎች ከእንትን ጋር አልነበረም፣ ከሲቲ ጋር እንደዛ አልነበረም። በ low block ነው የተጫወተው ከሲቲ ጋር። እኔ ተስፋ የሚሰጥ ነው እላለሁ። ምክንያቱም adapt ማድረግ ይችላል ማለት ወይ ግትር አይደለም ማለት ነው። የተወሰኑ improvisation ኖች እንደየጨዋታው እንደ ባላጋራው ሁኔታ adapt ማድረግ ይችላል ማለት ነው። ግን ለምሳሌ እንደዛ ያደርገውታል። በመጠኑ የማንቸስተር ዩናይትድ የመከላከል ሪከርድ ተሻሽሏል። I think በዚህ ውድድር ዘመን ከ11ዱ ጨዋታዎች በአምስቱ clean sheet ጠብቋል ማንቸስተር ዩናይትድ። በ clean sheet አንደኛ መሰለኝ፣ surprise ያደርግ ይሆናል ግን ነው ይሄ መጠነኛ መሻሻል ነው። ምክንያቱም ባለፈው የውድድር ዘመን ላይ በፕሪሚየር ሊግ የተቆጠረባቸው ጎል፣ በቻምፒየንስ ሊግ የተቆጠረባቸው ጎል አሉታዊ ሬከርዶች የተመዘገቡበት ነው። ከዛ አንጻር ትንሽ solid መሆን ጀምሯል። የማንቸስተር ዩናይትድ የተከላካይ መስመር አንድ foundation ነው፣ በመጠኑ የተሻሻለ መጠነኛ መሻሻል ያለው ነው ሊባል ይችላል። ከዛ ባሻገር ግን ወደ ብሔራዊ ቡድኖቻቸው የማይሄዱ ተጫዋቾች አሉ። አሁንማ እንዲያውም ከእንግሊዝ ብቻ ስምንት ተጫዋች ተቀንሰ አይደለም፣ አንዱ ጎኔን አንዱ ምኔን እያለ። እኔ ባለፈው ስለ international break እያነሳን ነበረ። ሆን ተብሎ የ international break FIFA syndrome የሚባል አለ። ተጫዋቾች አሰልጣኞች ሆን ብለው ወደ ጨዋታዎች፣ ወደ ብሔራዊ ቡድን ጨዋታዎች እንዳይሄዱ ሲፈልጉ በሰበብ አስባቡ ተጫዋቾችን ያስቀራሉ። ዩናይትድ እንደዛ ያደረገ አይመስለኝም። ግን አሁን በዩናይትድ ውስጥ ለምሳሌ ካሰሚሮ አሁንም በብሔራዊ ቡድኑ አልተጠራም። በብራዚል ብሔራዊ ቡድን አንቶኒ፣ okay፣ ትርጉም ምናልባት የአዲሱ አሰልጣኝ መምጣት ለውጥ ይፈጥር እንደሆነ አላቅም። የመጀመሪያ የአሰልጣኝ ለውጥ ነው አንቶኒ ወደ ክለቡ ከመጣ በኋላ። ቴንሃግ ቢሆንም ያመጡት ምናልባት ይሄ ለውጥ ሊያግዘው ይችል ይሆናል። እሱ አለ፣ ሜሰን ማውንት አለ፣ ማርከስ ራሽፎርድ አለ። እንደዚህ አይነት ተጫዋቾች አሉ ወደ የብሔራዊ ቡድኖቻቸው የማይሄዱ ተጫዋቾች። ስለዚህ ወደ training ground ሲመጡ ቢያንስ የተወሰኑ ታክቲካዊ ሀሳቦች ላይ ጆኒ ኢቫንስ እንደዚህ አይነት ተጫዋቾች፣ ሉክ ሾ ወደ ልምምድ ተመልሷል እየተባለ ነው። እንዲህ እንዲህ አይነት ተጫዋቾች አሏቸው። አሰልጣኙ ልምምድ ሜዳ ላይ ሀሳባቸውን implement ማድረግ ሲጀምሩ ለእነዚህ የሚሆኑ ተጫዋቾች አሏቸው እዛው ልምምድ ሜዳ ላይ። ይህንን በማድረግ ነው የመጀመሪያውን ጨዋታ የሚያዘጋጁት። ከዛ እንግዲህ ዩናይትድ ወደ መሀል ተጠግቶ ፕሬስ ማድረግ አለበት። ለዛ የሚሆን ተጫዋቾች አሏቸው እርግጠኛ አይደለም። እንዲሁ ዝም ብለሽ በመሰረታዊነት ስታስቢ ለምሳሌ ሊሳንድሮ ማርቲኔዝ ለዚህ አይነት ተጫዋች ከሶስቱ ተከላካዮች ወደ ግራ ለሚያደለው የመሀል ተከላካይነት የሚሆን ችሎታ አለው። አንደኛ በ high defensive block መጫወት ለሚፈልግ ቡድን በቂ የ recovery ፍጥነት አለው። Fullback ሁሉ የሆነው የተጫወተ ነው። የአያክስ ውስጥ በአሰልጣኝ ኤሪክ ቴን ሃግ ጊዜ ከኤድሰን አልቫሬዝ ጋር ቦታ ይለዋወጥ ነበር። ብዙ የ position rotation አለው። ስፖርቲንግ ሊዝበን ስንል አያክስም እንደዛ ነበር። ብዙ positional rotation ኖች በተጫዋቾቹ መካከል ነበር። አንዳንዶቹ adapt ለማድረግ ነው ተጫውቶ ባያውቁም በዚህ system ግን system ኡን ለመላመድ የሚቸግራቸው አይነት ተጫዋቾች አይመስሉኝም። ግን አንዳንዶቹ ጨዋታዎች በጣም ፈታኝ አስቸጋሪ ጨዋታዎች ናቸው። ትላንት ስለ ራሽፎርድ ሳነሳ ነበር። የሆኑ የአንዳንድ ተጫዋቾች form በፍጥነት አሽቆልቁሏል። ለምሳሌ ዳሎ ያለፈው የውድድር ዘመን የማንቸስተር ዩናይትድ ኮከብ ተጫዋች ነበር በተጫዋቾቹ በተደረገ ምርጫ። አሁን በቀደም 50ኛው ደቂቃ ላይ ቀይሮ ሲያስወጣው symbolic ነው። ጥሩ እየተጫወተ አይደለም ማለት ነው ሰሞኑ። ወይም 50ኛው ደቂቃ ላይ ነበር ቀይሮ ለማስገባት ያዘጋጀው፣ ኳሷ እስክትወጣ መጠበቅ ነበረበት። ለራሽፎርድ ግን የመጨረሻ እድል ነው። ትላንት እንዳነሳሁት ለዚህ system ይሆናሉ የሚለው ትልቅ systematic ጥያቄ እንዳለ ሆኖ፣ የ system ጥያቄ እንዳለ ሆኖ በስንት አሰልጣኝ ይሞከራል? በብዙ አሰልጣኞች ስር ምልክቶች ያሳያል። 23 ጎል ያስቆጠረበት፣ 30 ጎል ያስቆጠረበት season አለ። ግን consistent ተጫዋች አይደለም። አሁን አዲሱ አሰልጣኝ ሲመጣ ባለፉት ስምንት ጨዋታዎች ጎል ሳያስቆጥር ጥሩ perform ም ለማድረግ እየቸገረው ነው። ባለፉት ሳምንታት የሆነ ጊዜ form ኡን መልሶ ያገኘ ይመስል ነበር። አሁን ቢያንስ ከሱ ጋር ልምምድ ለመስራት ጊዜ አላቸው አሰልጣኙ። ምክንያቱም እሱም ለእንግሊዝ ብሔራዊ ቡድን አልተጠራም። ከእንግሊዝ ብሔራዊ ቡድን ውጪ መሆኑ ተጫዋቹ ያለበትን ወቅታዊ ሁኔታ ይነግረናል። የሆነ ጊዜ ከብሔራዊ ቡድን ምርጫ የማይዘለል ተጫዋች ይመስል ነበር። ራሽፎርድ በ2022/23 የውድድር ዘመን 17 ጎሎች ሲያስቆጥር ከግራ ክንፍ እየተነሳ ነበር እነዛን ጎሎች ያስቆጠረው። አሁን ያ ቦታ በ wing back አጠቃቀማቸው ምክንያት ለሱ ላይሆን ይችላል፣ ግን በአዲስ fresh start ስር ደግሞ ያ ቦታ እንደሚገባው ለማሳየት እድል አለው። ስለዚህ የአሰልጣኙ ኃላፊነት በሚቀጥለው በወዲያኛው ሳምንት ከኤፕስዊች ጋር በሚደረግ ጨዋታ ይጀምራል።